ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት እንደምንሰነበታችሁ። ይህ የህይወት ገጾች ዝግጅታችን ነው። ዝግጅታችን በስነ ልቦና፣ ስነ አእምሮና ማህበራዊ ጉዳዮች ላይ ያተኩራል። በዛሬ ቆይታችን ማህበራዊ ልህቀት ወይም ብቃት የተሰኘ ርዕሰ ጉዳይ ወደ እናንተ እናደርሳለን። ሙሉ አዳም ታምሮና የሻምባ ወርቅ አብረን ቆይታ የምናደርግ ይሆናል። ከኛ ጋር እንድትሆኑ እንድትከታተሉን በአክብሮት እንጋብዛችኋለን። ከኛ ጋር ሁኑ። የሻምባው እንደምንሰነበት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን እኔም ደህና ነኝ። ዛሬ በቆይታችን ማህበራዊ ልህቀት ወይም ብቃት የሚል ብልህነት ጋር የተገናኘ ነገር ከግለሰቡ መስተጋብር ተነስተን የምናያቸውና ሰፊ ሙያዊ ሀሳቦች የምናነሳበት ርዕሰ ጉዳይ ነው እንግዲህ ወደ ተመልካቾቻችን የምናደርሰው።
እንደምን አደርክ ስትለኝ እኔም እንዴት አደርክ ልበልህና ማህበራዊ ልህቀታችን እንጀምር።
አዎ፣ በዚህ እንጀምር። መስተጋብር ስለሆነ ከመስተጋብር ከመገናኘት ጋር የተገናኘ ስለሆነ በጣም ደህና ነኝ፣ አንተ ደህና ነህ፣ እንዴት ነህ፣ ልጆቹ ደህና ናቸው እያለ ሰው ሀሳቡን፣ ንግግሩን እንዲሁም ደግሞ በቅርበት ሆኖ ስሜቱን ሲናበብ ብዙ ልህቀቶቹን አብሮ እያሳደገ ነው።
እውነት ነው። በትክክል ወደ ኋላ መለስክና ወደ ማህበረሰብ ስትመጣ፣ ወደ ገጠሩ ስትመጣ ከብቶችን ሳይቀር እያንዳንዱን ቀየውን፣ አዝመራውን እንዴት ነው ሰብሉ እያለ ነው የሚጠይቀውና ይህ ደግሞ በጣም ከፍ ያለ ነው። ወደ ሰው ደግሞ ስታመጣው ዛሬ አንተ ቀደም ብለህ ስታስታውቅ እንደነበረው የማህበራዊ ብስለታችን ከሰዎች ጋር ያለንን ግለሰቡን ከማህበረሰቡ ጋር የሚያገናኘው ድልድይ ምን ይመስላል? ያ ልህቀቱ ዝቅተኛ ከሆነ ብዙ ችግሮች ሊያጋጥሙን ይችላሉ። ግን እንደ ሰው ግን ስትመለከተው የሰው ልጅ ብቻውን የሚኖር አይደለም እና ማህበራዊ መስተጋብር ያስፈልገዋል። ከዛም ባለፈ ደግሞ እንደ ሴትም ስናመጣው እንደ ሀገር ስናመጣው የኢትዮጵያዊ ማንነት ደግሞ አብሮነት ላይ የጋራነት ላይ ትኩረት ያደረገ ነውና እንግዲህ ዛሬ በቆይታችን ከተመልካቾቻችን ጋር ከአድማጮቻችን ጋር ራሱ ማህበራዊ ልህቀት ስንል ምንድን ነው? እንደው የራሳችን ምን ይመስላል? የራሳችን አንዳንድ ጊዜ ደግሞ ማህበራዊ ልህቀትን ካላዳበርን ችግርም ሊያጋጥመን ይችላልና ችግሮች ምን ሊሆኑ ይችላሉ? በማህበራዊ ልህቀት ችግር ምክንያት በጎ ነገሮች ምንድን ነው? ማህበራዊ ልህቀት ስናዳብር መገለጫም ሊኖረው ይችላል። አንድ ሰው ማህበራዊ ልህቀት አለው፣ ማህበራዊ ብስለት አለው ስንል መገለጫዎችም ይኖራሉ። ብስለቱን እያየን አብረን ከተመልካቾቻችን ጋር ቆይታ እናደርጋለን ማለት ነው።
አንተም ስታነሳ እንደነበረው በማህበረሰባችን ማህበራዊ መስተጋብሮች ይኖራሉ። ያ ደግሞ የግለሰቡ ጥንካሬ መነሻ ሆኖ ነው የሚያገለግለው። ያለውን ነገር ሁሉ ነው ሰው በሰላምታ እንኳ የሚጠይቀው። ዘመድ ደህና ነው፣ ቤተሰቡ ደህና ነው፣ እንዲህ እንዲህ ደህና ነው እያለ ንግግራዊ በሆነ ሁኔታ የሚገልጹ ነገሮች አሉ፣ የሚገለጹበት መንገድ። ከዛ ውጭ ደግሞ አንድ ለአንድ ሁለት እና ከዛ በላይ በሆኑ ሰዎች መካከል ስንሆን በስራም ቦታ በትምህርት ቤትም በየትኛውም ብቻ በተቋማዊ በሆነም ቤተሰባዊ በሆነ ነገር ላይም ሳይቀር የምናደርጋቸው መስተጋብሮች ማህበራዊ ልህቀትን ወይም ብልህነትን የሚፈልጉ ስለሆኑ ይህንን ዝርዝር ጉዳይ በሰፊው የምንነጋገር ይሆናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ከኛ ጋር ሁኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን በያላችሁበት የህይወት ገጾች ዝግጅታችን ነው ወደ እናንተ እያደረሰን የሚገኘው። በዛሬ ቆይታችን ማህበራዊ ልህቀት ወይም ማህበራዊ ብልህነት የተሰኘ ርዕሰ ጉዳይ ወደ እናንተ እናደርሳለን። እናንተም ወዳችሁ ፈቅዳችሁ መርጣችሁ ስለምትከታተሉን አክብሮታዊ የሆነ ሰላምታችን ይድረሳችሁ። ከኛ ጋር እንድትሆኑ ሙሉ ዝግጅታችንም እንድትከታተሉ በአክብሮት እንጋብዛለን። የሻምባው እንግዲህ መግቢያ ላይ እንዳየነው ማህበራዊ ልህቀት ወይም በእንግሊዘኛው አጠራር social intelligence ተብሎ የሚጠራውን ነው። ከብቃቶቻችን መካከል አንዱ የሆነውን ነው በዝርዝር በርዕሰ ጉዳይነት የምናደርስ ለተመልካቾቻችንና የመጀመሪያው እንደው ልህቀት ጋር አገናኝተን ማህበራዊ ልህቀት ስንል ራሱ ምን ማለት ነው? ሰው ማህበራዊነት ያለው ነው እንግዲህ ግላዊነት ብቻ ሳይሆን ግላዊ የሆነ ሀሳብ የራሱ የሆነ በግለሰቡ መገለጫ ማንነት ቢኖረውም ለምሳሌ ሙሉ አዳም ሲባል ሙሉ አዳም በግሉ የሚሰማው ስሜት አለ፣ የሚያስበው ሀሳብ አለ፣ የኑሮ ዘይቤ ምን ይኖረዋል እንደ ግል እንደ ግለሰብ።
ከዛ ውጭ ደግሞ በማህበራዊ መስተጋብር እኔን ከሌላው ሰው ጋር ማስተሳሰርበት፣ ከጓደኛ፣ ከቅርብ ሰው፣ ከቤተሰብ፣ ከምን ጋር ማስተሳሰርበት የራሴ የሆኑ መገለጫዎች ይኖራሉ። እነዚህ ሁሉ ተካተው የሚገለጹበት ሊሆን ስለሚችል በዋናነት ማህበራዊ ልህቀት ወይም ብልህነት ብለን የምንጠራው ምንድን ነው፣ እንደ intelligence እንዴት ሊቆጠር ቻለ የሚለውን ራሱ ተመልካቾቻችን እንዲረዱት ያስፈልጋል።
በጣም ጥሩ። የማሰብ አቅማችን ከአስተሳሰብ ጋር በተገናኘ IQ እንላለን እና የማሰብ አቅማችን ከፍ ሲል ብዙ ነገሮችን መፍታት እንችላለን። ልክ እንደዛ ነው ደግሞ የስሜት ልህቀት አለ። ስሜታችን የማወቃችን የመረዳታችን ከፍ ሲል አሁንም በጎ ነገሮች አሉ። ዛሬ ደግሞ እንደምናነሳው የማህበራዊ ልህቀታችን ማህበራዊ መስተጋብራችን ከፍታ ስናነሳ ደግሞ በህይወታችን ላይ ዋና መሰረት የሚያስፈልገን እንግዲህ መጀመሪያ ግለሰብ አለ። ሙሉ አዳም ዝም ብለህ እንደ መነሻ ብታስበው ግለሰቡ አለ። እስኪ በግለሰቡ ዙሪያ ላይ ክብ እንስራ። ቤተሰብ አለ፣ ጎረቤት አለ፣ አካባቢ አለ። ከነዚህ ጋር ያለ መስተጋብር ምን ይመስላል? እንደው ከልጅነት ጀምሮ ብንመለከት የአንድን ሰው እድገት ብንመለከተው መጀመሪያ ከእናቱ ጋር፣ ከቤተሰብ ጋር፣ ከጎረቤት ጋር፣ ትምህርት ቤት እያለ የሚገነባው ነገር አለ። ስለዚህ ማህበራዊ መስተጋብር ሁሌም ያለ ነው እና ሁሌ ማህበራዊ ልህቀትን ስናነሳ በህይወታችን ከሚያስፈልጉ ክህሎቶች መካከል አንዱ ነው። ሙሉ አዳም የአስተሳሰብ ክህሎት እያለ እናነሳለን አይደለ? እንግዲህ ክህሎት ብለን ስናነሳ በህይወታችን ውስጥ የሚያጋጥሙን ፈተናዎችን ለማለፍ፣ ስኬታማ ለመሆን፣ ከሰዎች ጋር ተግባብተን ተስማምተን ስኬታማ የሆነ ህይወት ለመኖር የሚያገለግልን ነውና ከዚህ ውስጥ አንዱ ኳር ዋና ነጥብ ማህበራዊ መስተጋብርና ከተግባቦት ጋር የተገናኘ ወይም ደግሞ ይሄ ማህበራዊ ልህቀት የምንለው ነው። ስለዚህ ማህበራዊ ልህቀት ስንል ራስን ማወቅ እና ሌሎች ሰዎችን መረዳት፣ ከዛም በተጨማሪ ከሰዎች ጋር የሚያገናኝን ድልድይ የመምራት ጥበብ ነው። ብዙን ጊዜ ሰው ራሱ ሊያዳብር ይችላል። ራሳችን በብዙ መንገድ ከፍ በተለይ intrapersonal skill የሚባለው፣ ስለዚህ ከስነ ልቦና ጋር በእውቀት ሊሆን ይችላል፣ በብዙ መንገድ ልትገነባው ትችላለህ። ነገር ግን ከሰዎች ጋር የሚያገናኝህን ድልድይ ካልሰራኸው ጤናማ አይሆንም። ስለዚህ ራስን ማወቅ ያስፈልጋል። መጀመሪያ እኔ ማን ነኝ? ማህበራዊ ልህቀት ብለን ስናስብ ራሱን ማወቅ ራስን መረዳት ብቻ ደግሞ ሳይሆን መገንዘብ ያለበት በዙሪያ ያሉ ሰዎች ምን አይነት ሰዎች ናቸው መገንዘብ፣ መረዳት። በዚህ ውስጥ አሁን ሁለት ነጥብ እናንሳ ሙሉ አዳም። የሌሎች ሰዎችን ችግር የመረዳት፣ የሌሎች ሰዎችን ስሜት መረዳት የሚባለው empathy የሚባለው በጣም ጎላ ብሎ ይታያል እዛ ጋር፣ በኋላም እናነሳዋለን። ስለዚህ አንድ ሰው ማህበራዊ ልህቀት አለው ስንል አንደኛ ማህበራዊ መስተጋብሩ በጣም ጤናማ ነው። ከሰዎች ጋር በጣም መግባባት፣ የሚደማመጥ፣ ሰዎችን የሚረዳ፣ ምናልባት ከመናገር ይልቅ መስማት ሊሆን ይችላል። በኋላ እሱን እናነሳዋለን። ስለዚህ ማህበራዊ መስተጋብሩ ተግባቦቱ ጤናማ የሆነ፣ ይህ ብቻ ሳይሆን ደግሞ የሰዎችን ችግር እንደ ራሱ አድርጎ የሚያይ፣ እኔ ብቻ አይደለም የሚለው፣ እኔ ብሆን ምን አይነት ስሜት ይሰማኛል። ስለዚህ ለራሱ እንዲደረግለት የሚፈልገውን በራሱ ላይ እንዲሆን የማይፈልገውን ነገርም በሰዎች ጋር አያይዞ ይሄዳል። ስለዚህ እንደ ጥቅል ራስን ከማወቅ ጋር የሚገናኝ ነው። ራስን ከማወቅ አልፎ ደግሞ ከሰዎች ጋር ያለንን መስተጋብር ደግሞ በአግባቡ ለመምራት የሚያስችል ብቃትም ጭምር ነው። ሙሉ አዳም።
በትክክል ነው ያነሳው። ብቃት የሚለው በጣም የሚሰመርበት ነጥብ ነው። እኛነታችን እኛ የሚሰማን የምናስበው በውስጣችን የሚመላለሱ ብዙ አይነት መገለጫዎች ሲኖሩ እነዚህን ማንነቶቻችን ከሌላው ሰው ጋር የምናዛምድበትና ሌሎች ሰዎች ምን እየተሰማቸው እንደሆነ፣ ምን እያሰቡ እንደሆነ፣ ምን እያደረጉ እንደሆነ በድርጊት በጠባይ የሚገለጹ ነገሮችን ለመረዳትና በአግባቡ ከሰው ጋር ለመኖር መስተጋብርን ለማሳደግ የሚያስችለው ብቃት ነው እንግዲህ ማህበራዊ ልህቀት ወይም ብልህነት ብለን የምንጠራው። ይህ ብልህነት በብዙ አይነት ሁኔታ ስታነሳው እንደነበረ የመጀመሪያው ሰው ራሱ ማህበራዊነት የሚስማማው ፍጡር ነው። በብዙ አይነት ሁኔታ ስንረዳው ማህበራዊ ፍጡርም ነው። ይሄ ሲኖር ራሱን ብቻ በዚህ ምድር የሚያመላልስ ራሱን ብቻ የሚያኖር ሳይሆን ከሰዎች ጋር ከሌላው ወገኑ ከሆነው አካሉ ከሆነው አብሮ ሰውነት ካለው በአጠቃላይ የሚዛመድ የሚግባባ የሚስማማ ስለሆነ ማህበራዊ ስምምነትን ይፈልጋል። የሚስማማው ነው በራሱም። ይህን ደግሞ የሚያሳድገው ብልህነትን በመያዝ ነው። አሁን ማናችንም ማህበራዊ የሆነ መስተጋብር አለን፣ ግን ደግሞ ብልሃት ይፈልጋል፣ ከፍ ማለት ይጠይቃል። ይሄ ቅድም ከፍታ ስትለው እንደነበር ከሆነ ካለን መስተጋብር ከፍ ያለ ልህቀት ያለው ነገር ሲሆን በየጊዜው ጤነኛ የሆነ መስተጋብሮችን እያሳደግን እንመጣለን። አንድ ግለሰብ ብዙ እውቀት፣ ብዙ አረዳድ፣ ብዙ የሆነ ክህሎት ሊኖረው ይችላል። ብቻውን ቆሞ ራሱን ደሴት አድርጎ ከኖረ ግን ለማንም ሊተርፍ አይችልም። ይህን ያለውን ነገር ለሌላው እንዲያተርፍና ሌሎች ያላቸውን ነገር ወደ ራሱ እንዲያመጣ የሚያስችለው የመስተጋብር፣ የስምምነት፣ የውህደትና የትስስር ብቃት ነው እንግዲህ ማህበራዊ ልህቀት ብለን የምንጠራው። ይህ ልህቀት ግን ሊያድግ ይችላል፣ እንዲሁም ሊቀንስ ይችላል። እንዲያውም በጣም ትልቅ ሀሳብ እዚህ ጋር ማህበራዊ ልህቀት ማለት አንድ ጊዜ ተቆርጦ ተሰጥቶን የተቀመጠ ማለት አይደለም። በመማር በልምድ በብዙ አይነት ሌሎቹ ክህሎቶቻችን ለምሳሌ እንደ ስሜት ብልህነት አይነቶችን ስናዳብር የሚዳብር የሚያድግ ነው። ይህን ሳናደርግ ስንቀር ግን የተለያዩ ችግሮችም ሊያጋጥሙት ይችላሉ። እንደ መሰረታዊነት አብረን የምናያይዛቸው ሀሳቦች ቢኖሩም እንኳ ማህበራዊ ልህቀታችን ችግር ውስጥ የሚገባበት ጊዜ አለ፣ እድገት የሚያሳይበት ጊዜ አለ። ችግር ውስጥ እንዲገባ ለችግሩ ምክንያት የሚሆኑ እንዳያድግ የሚያደርጉ ልህቀታችን ከፍ እንዳይል የሚያደርጉ ግን መሰረታዊ ነገሮች አሉ። ቁልፉም እዚህ ጋር ነው። ልህቀቶቻችን እንዲያድጉ ልህቀቶቻችን የሚገቱ ነገሮችን ደግሞ በየጊዜው በክህሎቶቻችን እንድናሳድግ ስለሆን እዚህ ጋር እንደተያይዞ እንደ ችግር የምናነሳቸውን ሀሳብ ብታነሳልን ሻምበል።
ሙሉ አዳም ስታነሳ እንደነበሩ ራሱ ቃሉ ደስ ነው የሚለው፣ የማህበራዊ ልህቀት፣ ማህበራዊ ብስለት፣ ማህበራዊ ከፍታ፣ ከሰው ጋር በጥበብ በፍቅር የመኖርን ጥበብ የሚያሳይ ነውና እንግዲህ ሰው ከሰው ጋር ተላምዶ ሰው ጋር በጥበብ ይኖራልና ሰው ደግሞ የተለያየ ሰው ነው። ወደ ስነ ልቦና አተያይ ስናመጣው አንድ ሰው ራሱን ብቻ ነው የሚገልጸው አይደለ? በአስተሳሰብ አንተን የሆነ ሰው የለም በዚህ ምድር ላይ፣ አንተ አንተ ብቻ ነህ።
አዎ
ምናልባት የሚያገናኙ ነገሮች ከሰዎች ጋር በጣም ብዙ ነገሮች ይኖራሉ፣ ግን ደግሞ በአስተሳሰብ በስሜት በብዙ ነገር እንለያያለን። የኔ አስተሳሰብ የአንተ እይታ ይለያያል። ይህን ሁሉ ልዩነት አቻችለህ ወይም ደግሞ አብረህ አላምደህ ነው ሰው ጋር የምትኖረው፣ በጥበብ የምትኖረው። አንድ አይነት ስለሆነ አይደለም በዚህ ምድር ላይ የምንኖረው፣ በተለያየ በአንድነት እንኖራለን እና ስለዚህ ይህ ከፍታ የሰዎችን ችግር እንደራስ እንድናይ የሚያደርገን ነው ብለናል። የስሜት ብስለቱ ከዛም ባለፈ ሰዎች ጋር እንድንግባባ፣ እንድንደማመጥ፣ ሰላም እንዲሆን የሚያደርግ ነው እና የዚህ መኖርና ለመኖር ማለት አንዳንድ ጊዜ ከግለሰብ ግለሰብ እንደ ማህበረሰብ ሳይሆን የምናየው ከግለሰብ ጋር አያይዘን ብንመለከተው ከግለሰብ ጠባይ ጋር ነው፣
ነው የምናየው ራሱ ከግለሰብ ጠባይ አንጻር ነው። ግለሰቦች ወደ ሌሎች የሚሄዱበትን ልህቀት ነው።
ልህቀታቸውን ነው ያለ መስተጋብር ምን ይመስላል፣ የሰዎችን ችግር ከመረዳት አንጻር ምን እንመስላለን የሚለውን ነው የምንመለከተውና ልንለያ እንችላለን። እድገታችን ይለያያል። እንግዲህ በዋናነት አንተም በደንብ እያነሳው ነበር፣ ተፈጥሯዊ ነገር ነው። አንዳንዴ ማለት ከመሰረቱ ስናመጣው አንድ ሰው በተፈጥሮ ቢሆን ግን ሊያዳብረው ይችላል። ግን ማህበራዊ መስተጋብር፣ ከሰዎች ጋር አብሮ መኖር፣ መላመድ፣ ከሰዎች ጋር ስናሳልፍ የደስታ ስሜት መፈጠሩ ተፈጥሯዊ ነው። እዚህ በፊት አንስተነዋል። ሙሉ አዳም አንድ ዶክተር ዳዊት አሰፋ መጽሐፋቸው መሰረት አድርገን የሁሉ መጽሐፍ ላይ ሌሎች ፍጥረቶችን ብንመለከታቸው ራሳቸው በራሳቸው ላይ ያድጋሉ አይደለ?
አዎ
እንስሳቶች በራሳቸው ላይ ያድጋሉ። የሰው ልጅ ሁሌ ጥገኛ ነው፣ ብቻውን መኖር አይችልም። ከተወለደ ጀምሮ እስከ መጨረሻ የህይወት ምዕራፍ ድረስ አንዱ በአንዱ ላይ ነው የሚኖረው፣ ተጋግዞ ነው የሚኖረው። ስለዚህ ይህ ማህበራዊ መስተጋብር ማህበራዊ ፍጡር ነው ብለን ስናስብ ደግሞ ከመጀመሪያው ጀምሮ ነው። ከህፃናት ጠባያት ብትነሳ፣ ከህፃናት ባህሪ ብትነሳ ሙሉ አዳም የሰዎች ስሜት ይገባቸዋል። ህፃናቶችን አይተህ ከሆነ ሰፈር ላይ አንድ ሰው ከሰፈር በፊት ወደ እናት እንሄድ፣ እናት ስታዝን ካየች ህፃን ልጅ ገና ጨቅላ እንኳ የሆኑ ህፃናቶች ወይም ህፃን ገና የ2 ዓመት የ1 ዓመት ልጆችም አብረው ስሜት ይፈጥራሉ፣ ሊያለቅሱ ይችላሉ። ከሰፈር ላይ አንድ ህፃን ልጅ ሲያለቅስ ካዩ አብረው ያለቅሳሉ።
አብረው ያለቅሳሉ።
ምናልባትም እኛ እንድንረዳው ሊገፋፉ ይችላሉ። እና አባዬ እርዳው እና እማዬ እርጂው እንደዚህ የሆነ ነው። ይህ ማለት ከራስ አልፎ ሌሎች ሰዎች ስሜት መፍጠር የሚያሳይ ነውና አሁንም ተፈጥሮ እንመልከተው። ሙሉ አዳም ብዙ ጊዜ አስተውለህ ከሆነ አንዱ ደስታ እንድናገኝ ከሚያደርግ መካከል ሰዎች ጋር አብሮ ማሳለፍ ነው። ሰዎች ጋር አብረን ስንስቅ ስንጫወት እንደውም serotonin የደስታ ሆርሞን ይባላል፣ የደስታ ቅመም ይባላል። በጣም ይመነጫል፣ ደስ ይለናል። ሰዎች በሰዎች ስንከበብ፣ ሰዎቹ ሲወዱን፣ ለሰዎቹ ጥሩኛ አመለካከት ሲኖረን፣ እነሱ እኛ ፍቅራቸውን ሲሰጡን፣ ይህ ማህበራዊ መስተጋብሩ ተፈጥሯዊ ጭምር ነው፣ ደስታ ይፈጥርልናል። ስለዚህ ይህን ደግሞ ማሳደግና ከፍ እያሉ መውሰድ ሌላ ጉዳይ ይሆናልና ተፈጥሯዊ ጭምር ነው ማለት ነው። ከሴት ጋር እናያይዘው ወደ ኢትዮጵያዊ ማንነት ደግሞ እናምጣው። በተለይ ይሄ ማህበራዊ ልቀትን እንደ ኢትዮጵያ ማንነት አድርገን ደግሞ ስናነሳው ኢትዮጵያዊነት collectivism አብሮነት ላይ ትኩረት ያደረግነው አለ። በጋራ ነው አመጋገባችን፣ አኗኗራችን፣ በደስታም በሀዘንም አብረን ነው። አንድ ሰው ሀዘን ሲያጋጥመው ብቻውን አይደለም የሚያዝነው፣ አብሮት የሚያዝን ሰው አለ። አንድ ሰው ደስታ ሲያጋጥመው ደስታው ይካፈላል። ደስታውን በስሜት መካፈል ብቻ ሳይሆን ተግባራዊ በሆነ መንገድ የሚካፈል፣ በኢኮኖሚ አብሮ የሚጋራ አለ። በዚህ መንገድ ነው የምናዳብረው። አስተዳደጋችን በተመሳሳይ ሁኔታ በዚህ መንገድ አዳብረን ነው እናሳድገዋለን። አስተዳደግ እንደዚህ መሰረት አድርገን ስናመጣው ስነ ልቦና ይዘትም ይኖረዋል። እንግዲህ ስነ ልቦና ጋር ደግሞ አንዳንዴ ደግሞ እንግዲህ አሁን ከፍታውን ዝቅታውን ነው አይደል እያነሳን ያለ ነው። አንዳንዴ እንግዲህ በዝቅታ ውስጥ ደግሞ አስተዳደጎቻችን በደንብ በዚህ መንገድ ካላሰረጽ ነው የማህበራዊ ልቀታችን ዝቅተኛ ሊሆን ይችላል። አሁን ለሰዎች ጋር በአግባቡ መግባባት የማንችል፣ ሰዎች ማዳመጥ የማንችል፣ እኛ ብቻ መናገር የምንፈልግ፣ እኔ ያልኩት ብቻ ይሁን ብለን የምናስብ ደግሞ ልንኖር እንችላለን፣ እንደ ስብናችን ማለት ነው። አንዳንዱ ደግሞ በቃ እንደ ስብናችንም ስለሚለካ ጥሩ መስተጋብር ያለው ከኔ ይልቅ ሰዎቹ ይቅደሙ ብሎ ደግሞ የሚያስብ ሊኖር ይችላልና ከስነ ልቦና ይዘት ጋር ይገናኛል። እንደ ጥቅል ግን ተፈጥሯዊ ጭምር ነው፣ ከሴት ጋር ይገናኛል። በዋናነት ግን ኮትኩተን የምናሳድገው ነው። እንግዲህ ክህሎት ብለን ሁሌ ስናነሳ ክህሎት የሚዳብር ነው። አንተ ማህበራዊ መስተጋብር አለ፣ ክህሎት አለህ፣ የሰዎችን ችግር እንደራስ ታያለህ አታይም ተብሎ የሚሰፈርና የሚቀመጥ ሳይሆን ያ ሰው በዕጣ ፈንታው በልምድ ሊያመጣ የሚችለው አሁን ላይ ምናልባት ችግር እንኳ ካለን ክፍተት እንኳ ካለ አሁን የምናዳብረው የክህሎት ነውና ትምህርታዊም ጭምር ነው። በተምሮም በልምድም ይመጣል። ሙሉ አዳም ተጨማሪ ሀሳብ ግን አንሳ እዚህ ጋር።
በጣም ጥሩ ጥሩ ሀሳቦችን ያነሳኸው የሻምባው። ይሄ ተግባቦት ብለን የምንጠራው፣ መስተጋብር ብለን የምንጠራቸው፣ ስሜት ብለን የምንጠራቸው በሰው ሕይወት ውስጥ ሌሎችም ስነ ልቦናዊ ይዘት ያላቸው ነገሮች ዋጋ አላቸው። የሚያድጉ ነገሮች በሙሉ ነው የተሰጡት። ሰው በጣም አስደናቂነቱ የሚያድግ ነገር ነው እየተሰጠው። ማያድግ አንድ ጊዜ ተቆረጠ በቃ ከዚህ ነው ልኩ ወሰኑ ተብሎ የሚሰጠው ሳይሆን ብቃት ብለን ስንጠራ ብቃቶች ሁሉ የሚያድጉ ናቸው። ለምሳሌ በስነ ልቦናም ይሄ multiple intelligence ተብሎ የሚጠራል። የሃዋርድ ጋርድነር የሚባል የስነ ልቦና ሰው የመሰረታቸውና የዘረዘራቸው ነገሮች ከነዚህ መካከል አንደኛው interpersonal intelligence ተብሎ የሚጠራ ነው። ያ ማለት በማህበራዊ ልህቀታችን ውስጥ ዋጋ ያለው ነው። እኛ ከሌሎች ሰዎች ጋር የሚኖረን መስተጋብር ከፍ እያለ እንዲሄድ እንድንረዳቸው ሰዎችን እኛንም እንዲረዱን የማድረግ ነው። እነሱን ብቻ መረዳት አይደለም። ከአንደኛው ወገን የሚመጡትን ብቻ ሳይሆን ከኛም ሄደው ለነሱ የሚተርፉትን ነገር ለመስጠትና ለማጋራት፣ ውህደት ለመፍጠር፣ ስምምነት ለመፍጠር የሌሎችን ስሜት፣ የሌሎችን ሀሳብ ወይም የሌሎችን ድርጊት ሁሉ እንድንረዳ። አሁን ቅድም ስለ የሌሎችን ስሜት እንደራስ የመቁጠር ስንል ነበር። የመጀመሪያው ስሜታቸውን ነው። ከስሜት ጋር ነው እንትን የምንለው የምንረዳቸው ሰዎች የሻምባው ምንድን ነው የሚሰማው የሚለውን ለማወቅ መቅረብ አለብኝ። ማህበራዊ ልቀት ያስፈልገኛል። ከዛ ውጭ ደግሞ የሻምባው ምንድነው ሀሳቡ፣ ምንድነው ስሜቱ፣ ምንድነው ድርጊቱ የሚሉ empathic accuracy ተብሎ ይጠራል። በዚህ በዋናነት ከማህበራዊ ልህቀት ጋር አንዱ ይዘቱ ነው የምናገኘው። በትክክል እዛ ሰው ውስጥ ያሉ ብዙ ነገሮችን፣ ብዙ ሀሳቦችን፣ ከውስጡ ያሉትን ከውጭ የሚያንጸባርቃቸውን ነገር የምንረዳበት አቅም ሆኖ እናየዋለን። ስለዚህ የሰው ልጅ የሚያድጉ ነገሮች ተሰጥተውታል። የሚያድጉ ነገሮች ተሰጥተውት ነገር ግን ደግሞ ተጽዕኖ የሚያደርሱ የተለያዩ ችግሮች ሊኖሩ ይችላሉ። ለምሳሌ የሰዎች ሰብዕና ብዙ ጊዜ ግላዊ የሆነ ነገር እኔ ሌላውን ሰው የማዳመጥ፣ የመመልከት እንዲሁም ከሱ የመማር አይነት ቅርበት ከሌለኝ ሰዎቹ ጋር የሚኖረኝ መስተጋብር ወይም ልህቀት እየቀነሰ ነው የሚሄድ። በመጨመሬ ግን እያደገ ይመጣል ማለት ነው። እኔን እንደነሱ እነሱን እንደኔ እንዳያቸው እንድንከባበር ለማድረግ ከፍተኛ የሆነ ሁኔታ ይፈጥራል። ሁለተኛው ግን ተግባቦታችን ነው። እንግዲህ ማህበራዊ ሁኔታን የሚፈጥር ተግባቦት ነው። ተግባቦት ስንል በሁለት እንከፍለዋለን። በንግግሮቻችን የምንናገረውና በአካላዊ በሆነ ፍንጭነት ወይም ይሄ ከፈገግታቸው ከስሜታቸው ሳይናገሩ ገና ምልክታዊ በሆነ ሁኔታ የምንወስዳቸውን ሁሉ ያካትታል። አንተ የሆነ ነገር ብታሳየኝ ታው ምናምን እንደዚህ ብትለኝ በቃል እሰማሃለሁ። በሆነ action በሆነ ድርጊት የምታሳየኝም ነገር ለተግባቦት አንዱ ምክንያት። እነዚህን ነገሮች በአግባቡ ካለመረዳት የተነሳ የሚመጡ ክፍተቶች ይኖራሉ። የማህበራዊ ልቀትን ያዛባሉ ማለት ነው። ከዛ ውጭ አውዶች ናቸው። በአጠቃላይ ማህበራዊ የሆነው ሁኔታ ማህበራዊ ሁኔታ ብለን የምንጠራው ለምሳሌ ተማሪዎች ትምህርት ቤት ውስጥ ሲውሉ ያንን ልህቀታቸውን የሚጠቀሙበት፣ መቼም ትምህርት ቤት የብዙ ነገር መሰረት ነው። የብዙ ነገር፣ የብዙ ክህሎት፣ የብዙ አስተሳሰብ፣ የብዙ እውቀትና ጥበብ መሰረት ነው። ልህቀታቸውም ከዛ ጀምሮ ነው እያደገ ቢመጣ ራሳቸውን ከሌላው ጓደኛቸው አብሮ ከተቀመጠው ሰው ጋር፣ አብረው ከሚንቀሳቀሱት ሰው ጋር በዚህ በምሳ ሰዓት፣ በሰልፍ ጊዜ፣ በሰልፍ ስነ ስርዓታቸው ብሎም በረፍት ሰዓታቸው የሚያገኙት ሰው ጋር የሚኖር ተግባቦት ነው። እንግዲህ ከህፃንነታቸው ጀምሮ ዩኒቨርሲቲ ገብተው ስራ ዓለም ሲመጡ የምናገኘው። ከዚህ በተጨማሪ ደግሞ በስራ ቦታችን ያለ ሁኔታ ነው። ከላይ ከዚህ መሪ ከሆነው ሰው ጋር ማለት በቢሮ ቢሆን በተለያዩ ተቋማት ላይ lead የሚያደርገው leadership ላይ ያለው ሰው ጋር ሌላው ሰራተኛ የሚግባባበት ይሄ ተግባቦት ትስስር ብለን የምንጠራው link ያደረገበት ሁኔታ ይሄ ወሳኝነት አለው። በአግባቡ build ከተደረገ ከተገነባ ማህበራዊ ልቀቶች በዛው እያደጉ ይሄዳሉ። በአግባቡ ካልተገነቡ ደግሞ ማህበራዊ ልህቀታችን እየቀነሰ ይመጣልና ወሳኝ ነገሮች አድርገን እናያቸዋለን። ከዛ ውጭ ግን ግንዛቤዎቻችን ናቸው። በአጠቃላይ ቅድም ስታነሳ መግቢያ ላይ በጣም ደስ የሚል ሀሳብ ነው ያነሳው። ሰው ራሱን ካወቀው ራሱን ይሄ self awareness ካለው social awareness ይኖረዋል። እኔ ራሴን ከተረዳሁት ወደ ሌላው ሰው መረዳት ይሄዳሉ። ራሴን ማልረዳው ከሆነ ግን ሌላውን ሰው ለመረዳትም ድንበርና አጥር ሆኖ ይከልለኛል። ሁለተኛው ሀሳብ በተለይ በኋላም ልናነሳው እንችላለን። ይሄ ራሱ መስተጋብር የምንመራበት ብቃታችን ነው። መስተጋብር እንዴት ነው የሚመራ? ምንድነው ማድረግ ያለብኝ? አሁን ልህቀት የሚያድገው አመራር ሲኖር ነው፣ ወይም ደግሞ social management ብለን የምንጠራው ወይም ደግሞ social facility ተብሎ ይጠራል። ይሄ facilitate የምናደርገው እኛን ከሰዎች ጋር የምናዋሃድበት፣ ሰዎችን ወደኛ የምናቀርብበት የአመራር ጥበባችን ያደገ ከሆነ እየዳበረ ከመጣ በክህሎት ይህም ማህበራዊ ልቀታችን ያድጋል። ከዚህ ውጭ ከሆነ ግን ልቀታችን እየቀነሰ ራሳችን እያገለል ምንፈልገውንም ሳናገኝ የሚያስፈልጋቸውንም ለሰዎች ሳንሰጥ ልንቀር እንችላልና ተጨማሪ ሀሳብ እዚህ ጋር ጠቅለል ብታደርገው ደስ ይለኛል።
ሰፊ ሀሳብ ስላነሳ ሙሉ አዳም በጣም ደስ የሚል ሀሳብ ነው ያነሳህና አሁን በደንብ መቃኘት ያስፈልገናል። አሁን ልጆች የምናሳድግበት መንገድ ምን ይመስላል? ምክንያቱም ማህበራዊ ልቀት የምንለው የሚያድግ ነው፣ የሚዳብር ነው። በኋላ ልጆች ራሳቸውን አውቀው ከፍ ሲሉ ራሳቸውን አውቀው ከሰዎች ጋር በሰላም ለመኖር በፍቅር ለመኖር እኔ ያልኩት ብቻ ይሁን ሳይሉ የሰዎችን ስሜት ተገንዝበው እንዲያድጉ አሁን ልጆች የምናሳድግበት መንገድ ምን ይመስላል? አሁን ምንድን እያለ ነበር ከመጀመሪያው ጀምሮ አንተ በደንብ የገለጽከው ነበር። የሰዎችን ስሜት መረዳት፣ ሰዎችን ስሜት እኔ በሆንስ ብሎ ማሰብ እያለ ነበር አለ። ስለዚህ አሁን ልጆቻችን ብቻቸውን ሲያድጉ፣ ከቁስ ጋር ሲያድጉ፣ ከአሻንጉሊት ጋር ሲያድጉ፣ ከሰው ጋር አብረው ስሜትን ተገንዝበው አብረው ማህበራዊ መስተጋብር ካልፈጠሩ በኋላ አሁን እያነሳን ያለው ማህበራዊ ልቀት የምንለው ሊመጣ አይችልም። እና አስተዳደግ በጣም መሰረት አለው። ከመጀመሪያው ጀምሮ ልጆች አብረው ስሜትን ተጋርተው አብረው ከሰው ጋር እያደጉ ሲመጡ ግን እንዴት ቁጣቸውን መቋቋም እንዳለባቸው፣ ራሳቸውን እንዴት manage ማድረግ እንዳለባቸው፣ ችግር እንዴት መፍታት እንዳለባቸው፣ ሲጋጩ እንኳ አጋጣሚ በጨዋታ ላይ መፍታት እያዳበሩት ይሄዳሉ። ስለዚህ ስሜትን እየበሰለ ነው የሚሄደው፣ አስተሳሰብ እየበሰለ ይሄዳል። ከስሜት ልቀት ጋር በደንብ ስለሚገናኝ በደንብ አንስተዋል። እንግዲህ የስሜት ልቀት ስንል የሰው ልጅ ስሜት አለው፣ ሀሳብ አለው እያልን እናወራለን አይደለ? የስሜት ልቀት ከሌለን ሁሌ የሚወስደን አስተውሎታችን ወይም ደግሞ ምክንያታችን ሳይሆን ስሜታችን የሚመራ ይህ ደመነፍስ የሆነው ይህ ቁጣ ብቻ ትኩረት ያደረገው እኔ ላይ ብቻ ትኩረት ያደረገው ሊመራን ይችላል። ግን ልጆችን በደንብ የስሜት ልቀት አዳብረው እንዲያድጉ ካደረግናቸው ግን አይ reasoning ያመጣሉ። ይህ ቁጣ ተገቢ አይደለም፣ እንደዚህ ባረግ ችግር ይፈጠራል፣ ስለዚህ በዚህኛው መንገድ መሄድ አለብኝ የሚል አስተውሎት ነው ያመጣሉ። ራሳቸው በደንብ መምራት ስሜትን መቆጣጠር ይችላሉ። የሰዎችን ችግር በደንብ እየተረዱ ይመጣሉ። እና የራስን አስተዳደግ በደንብ መቃኘት፣ ስብዕናን ራስን የገነባንበት መንገድ ምን ይመስላል የሚለውን በደንብ ማየት ያስፈልጋል። አሁን አንዳንድ ጊዜ ሰዎች ጋር ድንገት ስንገናኝ ድንገት አይደለም። እንዲሁም ብዙም ጊዜ አንዳንድ ጊዜ ማንነትን ስናወራ ወይም በተለይ personality የሚባለው አንተ እያንዳንዱ የምታንጸባርቀው ነገር መነሻው ከምንጩ ነው። ለምሳሌ ከሰዎች ጋር ማንግባባ ከሆነ ለምንድን ነው ማንግባባው? እኔ ያልኩት ብቻ የምንል ከሆነ ማንደማመጥ ከሆነ እቺ አንድ ቅርንጫፍ ናት፣ ግን ከየት ነው? ስለዚህ ከስብዕና መሰረት ይይዛል መሰረቱ። ስለዚህ ራስን በደንብ መገንባት ራስን በደንብ ማነጽ ከቻለ ያ ማለት የስብዕና ባለቤት ከሆነ በተለይ ከዚህ ከስብዕና ጋር የተገናኙ ደግሞ ብዙ ነገሮች አሉ አይደለ? አንዳንዴ እኔ ብቻ ያልኩት ከምንል ይልቅ ሰዎችስ ምን አይነት ስሜት ይሰማቸዋል? በተለይ ቅንነት ጋር የተገናኘ ነገሮችን ሰዎችን ከማክበር ጋር የተገናኙ ነገሮችን ስናደርግ ስብዕናችን ከፍ ያለ ነው የሚሆነው። ክብር እንሰጣለን፣ ትሁት እንሆናለን። ስለዚህ እያንዳንዱ ሰው ራሱን ስብዕና የገነባበት መንገድ ከዚህ ከማህበራዊ ልቀቱ ጋር በጣም ይገናኛልና እነዚህ ሁሉ በቀን ተቀን ህይወታችን የሚተገበሩ ግን ደግሞ የሚያድጉ ናቸውና አንተ እንዳነሳው ምክንያቶች ደግሞ ብዙ ብዙ መንገድ ይገለጻሉ።
በጣም ዝርዝር ሀሳቦችን ያነሳው እነዚህ ወሳኝም ናቸው። ለማደጉም ለመቀነሱም ክፍተት እንዲፈጠርም ጥንካሬ እንዲኖርም የማድረግ በደንብ ከተጠቀምንባቸው የሚያሳድጉ፣ በደንብ ካልተጠቀምንባቸው ግን እንቅፋት ሆነው ማህበራዊ ልቀታችን ብስለታችን ሁሉ ሊገቱና ሊጎትቱ የሚችሉ በየዕለት ተዕለት ህይወታችን በሀሳብ በስሜትና በድርጊት የሚገለጹ መሆናቸውን ነው ያየነው። ያው ዝርዝር ሀሳቦችን ተጨማሪ እናያለን። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት ቆይታ እያደረግን የሚገኘው የህይወት ገጾች ዝግጅታችን ነው። ዛሬ ቆይታችን ማህበራዊ ልቀት ወይም ብልህነት የተሰኘ ርዕሰ ጉዳይ ነው ወደ እናንተ እያደረሰን የሚገኘው። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ካፍታ ቆይታ በኋላ ተመልሰን ሌሎች ሀሳቦችን እንጋራለን። አብራችሁን ሁኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን በያላችሁበት የህይወት ገጾች ዝግጅት ነው ወደ እናንተ እየደረሰ የሚገኘው። ሙሉ አዳም ታምሩና የሻምባ ወርቅ አብረን ቆይታ እያደረግን እንገኛለን። እናንተም ወዳችሁ ፈቅዳችሁ መርጣችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ሌሎች ሀሳቦችን እንጋራለን።
አብራችሁን ሁኑ። የሻምባው ስናነሳ እንደነበረው የተለያዩ እንቅፋቶች ሊያጋጥሙት ይችላሉ። ማህበራዊ ልዕቀታችን እንዲጎለብት የሚያደርገውን ነገር እንዲዛባ የሚያስችሉ። ከዚህ በተጨማሪ ግን ማህበራዊ ልዕቀት ስንል እንዲያው ዝም ብሎ ቃል በቃል የምንነጋገረውን ብቻ እንዲሁ የተለመደውን ሳይሆን ልዕቀት የሚፈልግ ከፍታ የሚፈልግ ስለሆነ የራሱ መገለጫዎች ይኖራሉ። አንድ ሰው በግለሰብ ደረጃ ማህበራዊ ልዕቀት አለው፣ በማህበራዊ ልዕቀቱ በጣም ሌሎቹን ሁሉ ሊቀርጽና ሊመራ ሊያስተካክል የሚችል ነው የሚል አንድምታ ስለሚኖረው እንዲያው ምንድን ነው መገለጫችን? አንድ ሰው ልህቀቴን ላሳድግ ቢል በማህበራዊ ዘርፍ ምን ምን ነገሮች ነው እንዳበይትነት ሊያነሳ የሚገባው? ሊለማመድ በክህሎትም ሊያሳድጋቸው የሚፈለጉ ነገሮች ሊኖሩ ስለሚችሉ እዚህ ጋር ሀሳቦችን እናንሳ።
በደንብ አንተ በኋላ ሀሳቡን ትጨምርበታለህ። ሶስት ነጥቦችን እናንሳ እዚህ ጋር። አንደኛው ማህበራዊ መስተጋብር ጤናማ የሆነ ተግባቦት ያለው መደማመጥ የሚችል ግለሰብ መሆን እንችላለን። ስለዚህ አንዱ ጤናማ የሆነ ማህበራዊ ልህቀት ያለው ሰው በዋናነት መገለጫው ማህበራዊ መስተጋብሩ ወይም ደግሞ ተግባቦቱ ጤናማ ነው። እዚህ ጋር አንድ ነጥብ እናንሳ፣ መደማመጥ የሚል ሀሳብ እናንሳ።
በጣም ጥሩ
ብዙን ጊዜ በተግባቦት ላይ በ communication ላይ ንግግሮቻችን ሁሉ ተግባቦት ሊመስለን ይችላል እና አንዳንድ ጊዜ ስንነጋገር ተግባቦት መፍጠራችንን ጥያቄ ውስጥ ማስገባት ያስፈልገናል። ምክንያቱም መደማመጥ ከሌለ ማለት ነው። ነገር ግን የማህበራዊ ልቀት ጤናማ የሆነ ማህበራዊ ልቀት ካለን በደንብ እናዳምጣለን። የምናዳምጠው ደግሞ በምናችን ነው? በጆሮአችን ብቻ ላይሆን ይችላል። ማዳም አንዳንድ ጊዜ ምንላለን፣ አይ ጆሮ እኮ ነው የሚሰማ ተናገር ልንል እንችላለን አይደለ? አንድ ሰው ለምሳሌ ስልኩን እየነካካ ስሜቱ ሌላ ቦታ አድርጎ ተናገር ሊል ይችላል አይደለ? ማዳመጥ ግን ያ ብቻ ሳይሆን የስሜትና የአእምሮ ውህደትም ጭምር ነው። ሰውን ስታዳምጠው፣ ሰውን ስትቀበለው ስሜቱንም ሀሳቡንም ጭምር ነው የምትቀበለው ከልብ የሆነ ከልብ የሆነ።
ነው። ከልብ የሆነ ማለት ነው። ከልብ ውስጣዊ
ለዚህ ደግሞ አካላችን በጣም ያሳያል። ስለዚህ ሰውን ስናዳምጥ በጆሮአችን ብቻ ሳይሆን አጠቃላይ የስሜት ህዋሶቻችን ሁሉ ይሰራሉ። የሚያቆሙት ያቆማሉ። ለምሳሌ አይናችን የትም ቦታ የሚንቀሳቀስ ከሆነ ባለበት ይቆማል፣ ሰውዬው ጋር ነው የሚሆነው። እጆቻችን ሌላ ቦታ ሳይሆን ምናልባት ያን communication ያን ተግባቦት ሊያግዝ የሚችል ነገር ብቻ ይሰራል። ስለዚህ ጤናማ የሆነ ተግባቦት ሊኖር ይገባል። ጤናማ የሆነ ተግባቦት ስንል ወይም ደግሞ መደማመጥ ስንል ምን ማለት ነው? አሁን መደማመጥ ጆሮአችን ይሰማል አይደለ? ስናዳምጥ ግን እንዴት ነው የምናዳምጠው? አሁን ብዙን ጊዜ ሰዎች ጋር ማነግባባው፣ ሰዎች ጋር የምንጋጨው የሀሳብ ልዩነት እኮ የግድ ሊኖር ይችላል አይደለ? ለምንድን ነው ብለን ስናስብ እዚህ ጋር ያሉት ሀሳቦችን እናንሳ። አንደኛ ማዳመጥ ስንል ሰውየው ለምሳሌ የሚናገረው ሰው የምትናገረው እህቴ ወንድሜ ሀሳቡ ምንድን ነው? ሀሳቡ መጀመሪያ ልውሰደው። ሀሳቡን ከወሰድኩ በኋላ ያን ሀሳብ አውድ ደግሞ መረዳት ያስፈልገናል። ይህ ሀሳብ ሊገለጽበት የፈለገበት አውድ ምንድን ነው? ቀጣይ ደግሞ እናደርጋለሁ ያን ነገር በራሴ ደግሞ በደንብ ደግሞ perceive አደርገዋለሁ። ይህ ማመንዠክ እንዲሁም በእንስሳት ላይ እንስሳቶች በተለይ እነዚህ የሚያመነዥኩ እንስሳቶች ላም፣ በሬ፣ ከብት ቀን ሙሉ ይሰበስቡት የነበረውን ነገር ሳር ከሆነ ማታ ቁጭ ብሎ ያመነዥኩታል።
ያመነዥኩታል።
የሚጠቅመው ነገር ይገባል፣ የማይጠቅመው ነገር ይወጣል። አሁን በዚህ በ sensation እና perception ላይ በስነ ልቦና ላይ መረጃውን ወስደናል አይደለ? መረጃውን ስንወስድ ግን ሳናጓድል እና አውዱ ምን እንደሆነ ወሰድን። ከዛ በኋላ ግን በደንብ perceive ማድረግ መተርጎም፣ መረዳት፣ ከዛ በኋላ የሚጠቅመን ነገር እንወስዳለን፣ እንደ አውዱ እንተረጉመዋለን። ስለዚህ መደማመጥ ስንል እንደው ሰው ሲያወራ ዝም ማለት ብቻ ሳይሆን የሰውየውን ሀሳብ የምትናገረውን ሰው ሀሳብ ሙሉ ነገር መውሰድ ማለት ነው። ስለዚህ መደማመጥ አንዱ መገለጫ ነው። መደማመጥ ደግሞ ሌላ ትርጓሜው ምንድን ነው? ሙሉ አዳም መደማመጥ ስንል አንዳንድ ጊዜ በ communication ኦቻችን በማህበራዊ መስተጋብሮቻችን መካከል የሆነ ሰው ሀሳብ የሆነ ሰው ንግግር የኔ ጋር መምጣት ይመጣል ማለት አይደለም። እንዲሁም አንድ ባለሙያ በጥሩ መንገድ ይገልጸዋል። መደማመጥ ስንል በመስማማት ላለመስማማት ወይም በመስማማት ለመስማማት፣ በመስማማት ውስጥ ለመስማማት። ለምሳሌ አንተ የምታነሳው ሀሳብ እኔ የምጋራው ከሆነ ተስማምተን እንስማማበታለን።
የሚያስማማ ከሆነ
አንተ የምታነሳው ሀሳብ እኔ ከማነሳው ሀሳብ ጋር በግል ጉዳያችን ላይ የማይመሳሰል ከሆነ አንተና እኔ ግጭት አይፈጥርብንም። በመስማማት ውስጥ በዛ ሀሳብ ላይ ግን አንስማማም። ወደ ግጭት አይወስደንም። ወደ አልተፈለገ መንገድ አይወስደንም። እኔ ካልሆንኩስ እኔ ያልኩት ወደሚለው አይወስደንም። ስለዚህ ይህ ልቀት የሚኖረን የማህበራዊ ልቀት ሲኖረን የማህበራዊ ብስለት ሲኖረን መደማመጥ እንኖራለን፣ መተማመን እንፈጥራለን። እኔ አንተ አንዳንድ ጊዜ በተለይ በዚህ በመተማመን ውስጥ ከሌለን በሁለታችን መካከል የሚያገናኘውን chain ወይም ደግሞ የምሰሶውን ድልድዩን ከቆረጥነው አንተ የምትናገረውን ሳይሆን የምረዳው እኔ መረዳት የፈለጉትን ነው የምረዳው፣ እኔ መተርጎም የፈለጉትን ነው የምረዳው። ስለዚህ መረጃውን በደንብ መውሰድ አልችልም። ስለዚህ ይህ ደግሞ ማህበራዊ መስተጋብራችን ወይም ደግሞ የማህበራዊ ልቀት እጅግ የሚያበላሸው እና መደማመጥ በጣም ትልቅ concept ነው። መደማመጥ የሚባለው ሀሳብ ትልቅ ሀሳብ ነው እና ስናዳምጥ ደግሞ በሁሉ ስሜት ሕዋሳችን ማዳመጥ ያ ሰው ምን ማለት ፈልጎ ነው፣ ግጭት በማይፈጥር ሁኔታ ውስጥ ያ ሰው አሁን ሙሉ አዳም አንድ ሰው የሚያስበው እንደ አቅሙ ነው።
እኔ አንተ አንድን ሰው ብንወስድ እያንዳንዱ ነገር የሚያደርገው የሚተረጉመው የት ያህል ነው አይደለ? ስለዚህ በማህበራዊ መስተጋብር ላይ ወይም ደግሞ በዚህ በተግባቦት ላይ በማዳመጥ ውስጥ ሰዎችን ለምን እንደተናገሩ ብለህ ያልተፈለገ ስሜት ላትፈጥር ትችላለህ፣ ወደ ግጭት ላትወስደው ትችላለህ አይደለ? ስለዚህ ሰዎችን ሀሳባቸውን respect ታደርግ ትችላለህ፣ ወይም ደግሞ ግጭት እንዳይፈጥር ታደርጋለህ። ግን በሌላ መንገድ ደግሞ የምትወስደው ነገር ሊሆን ይችላል፣ ማለት ችግሮችን ከመፍታት አንጻር። ነገር ግን ማህበራዊ መስተጋብሩ ግን ወደ ጸብ አይወስድህም። ስለዚህ ተግባቦት ወይም ደግሞ መደማመጥ ስንል በተለያየ ሀሳብ ልዩነት ውስጥ ሆኖም በጎ ሀሳብ መፍጠርን መከባበርን ሁሉ የሚወስድልን ሀሳብ ነው። እንግዲህ አንደኛው ያነሳ ነው ይሄ ነው እንግዲህ መደማመጥ ያልነው ወይም ደግሞ ማህበራዊ መስተጋብር ያልነው። ሁለተኛው ይሄ empathy የሚባለው የሰዎችን ችግር እንደራስ የማየት። ስለዚህ ከሰዎች ጋር ስሜት ወይም የሰዎች ጋር ማህበራዊ መስተጋብር ወይም ደግሞ ማህበራዊ ልህቀት እያልን አይደለ? ስለዚህ የሰዎችን ችግር እንደራስ መረዳት ጠባይ ካለን ወይም ባህሪ ካለን እያንዳንዱ ነገር የምንረዳው ከኛ አንጻር እንረዳዋለን። ማለት እኔ ብሆንስ ብለን እንረዳዋለን። የዛን ሰው ስሜት እኔ ብሆን ምን አይነት ስሜት ነበር የሚሰማኝ? ለምሳሌ በማህበራዊ መስተጋብር ላይ እኔ አሁን ለአንተ የሚደረግልህ ለሰዎቹ አድርግ ነው አይደል? ለአንተ እንዲደረግ የምትፈልገው ለምሳሌ እኔ ስናገር አንተ በደንብ ስታዳምጠኝ፣ ስለዚህ ምን ማለት ነው? እኔ ደግሞ አንተን አዳምጣለሁ ማለት ነው። ማለት አሁን ለምሳሌ አንዳንድ ጊዜ ከሰዎች ጋር ያለ መስተጋብር እኔ ሰዎቹ ምን እንዲያደርጉልኝ ነበር የፈለጉት፣ በየትኛው መንገድ ነው ወሰደው? አሁን በተለይ empathy የሚባለው እኔ ሰዎቹ ምን እንዲያደርጉልኝ ነው የፈለጉኝ፣ ስለዚህ እኔ እንዲሆንልኝ የፈለጉትን ለሰዎቹ ደግሞ ግልባጭ ማድረግ ማለት ነው። ስለዚህ እያንዳንዱ ነገር ይህ ከስሜት ጋር ይገናኛል፣ ከሀሳብ ጋር ይገናኛል፣ ከድርጊት ጋር ይገናኛል። የሰዎችን ችግር እንደራስ የማየት የሚባለው ማለት ነው። ስለዚህ ማህበራዊ ልቀት ማለት እያንዳንዱ ማህበረሰብ ወይም እያንዳንዱ ግለሰብ እኔ ብሆንስ ብለን እናስበዋለን። እኔ በምን አይነት ስሜት ነበር የሚሰማኝ፣ በዛ ሰው ጫማ ቁመን እንረዳዋለን። ስለዚህ ይህኛው ተጨማሪ ነው። ከዛም ባለፈ የስሜት ልቀት ይኖረናል። የስሜት ልቀት ስንል እንግዲህ ስሜት ራስን ማወቅ፣ ራስን መረዳት፣ ከዛም ባለፈ ደግሞ ሌሎች ሰዎችን መረዳት፣ ሌሎች ሰዎችን መገንዘብ፣ በአስተውሎት መሄድም ጭምር የሚያሳይ ነው። ስለዚህ የማህበራዊ ልቀት ያለው ሰው ዋና መገለጫ ስሜትን መቆጣጠር የሚችል፣ በደመነፍስ መሄድ ሳይሆን በአስተውሎት የሚሄድ፣ የሚያገናዝብ፣ የሰዎችን ችግር በደንብ መረዳት የሚችል፣ ማህበራዊ መስተጋብር ጤናማ የሆነ የሚል ብዙ ነገሮችን የሚይዝልናና የስሜት ልቀታችን በጣም ከፍ ሲል ማህበራዊ ልቀታችን ከፍ ይላል። በዋናነት ደግሞ ማህበራዊ ልቀታችን በጣም ከፍ ሲል የስሜት ልቀትም ይኖረናል። በስሜት አይደለም የምንመራው፣ በምክንያት እንመራለን፣ በአስተውሎት እንመራለን። ይህ በተለይ የሰው ደመነፍስ ስሜት አለ አይደለ? አሁን በሳይኮሎጂ ላይ ሁሌ ይሄ ደመነፍስ ምን ይባላል? እኔ ላይ ትኩረት ያላደረገ፣ እኔ ብቻ እንደዚህ ላድርግ የሚል ይሄ ደመነፍስ ብቻ ቁጣ ላይ ብቻ ትኩረት ያደረገ ሊሆን ይችላል። ግን በዛ አይደለም የምንሄደው። በዚህኛው በስሜት ልቀት ከሆነ አይ እንደዚህ ባደርግ ይሄኛው የሚፈጠራ ብለን አስተውሎትን ህሊናን እንጨምርበታለን። ህሊና ደግሞ ሞራል አለው። ሞራል ስንል ይህ ነገር ጥሩ አይደለም፣ ይህ ነገር ጥሩ ነው፣ ከማህበረሰብ አንጻር፣ ከእሴት አንጻር፣ ከባህል አንጻር ሌሎች ሰዎች እኮ እንዲህ አይነት ስሜት ይሰማቸዋል ብለህ ሰዎች እንድትረዳ ሊያደርግ ይችላል። በዚህ ግንዛቤ ሁሉ ውስጥ እንድናየውና እንድናዳብረው የሚያደርግ ነው የሚል እይታ አለ። ተጨማሪ ሀሳብ አንሳ ነው።
መሰረታዊ ሀሳቦችን ነው ያነሳቸው። እንዲያው አንድ ሁለት ሀሳቦችን ለመጨመር ያህል ግን ትልቁ ነገር ለማህበራዊ ልቀት ማህበራዊ መስተጋብር ነው። መጀመሪያ በቅርባችን ከምናገኘው በአካል፣ በስሜት፣ በሀሳብ መስተጋብሮችን ማዳበር ይቻላል። በስሜት መስተጋብር ሲባል የዛን ሰው ስሜት ገንዘብ ማድረግ፣ ማስተዋል። ሰው ሲናደድ አብረነው ላንናደድ እንችላለን፣ ግን ደግሞ የተናደድበትን ምክንያት ተረድተን አውቀን ለማገዝ የምናደርገው ሙከራ የስሜት መስተጋብር የስሜት ትስስር እንዲፈጥር ያደርገዋል። ስለዚህ ይሄ social interaction ብለን የምንጠራው ማህበራዊ መስተጋብር ማህበራዊ ልቀትን እንዲመጣ ያደርገዋል። በየቀኑ ከሰዎች ጋር፣ ከወዳጃችን፣ ከቅርባችን፣ ከሌላም ሰው ያለምንም ቅድመ ሁኔታ እንዲያውም የምናደርጋቸው ማህበራዊ ትስስሮች ማህበራዊ ልቀትን ያመጣሉ። ስለዚህ አንዱ መገለጫው ማህበራዊ መስተጋብርን ጤናማ በሆነ ሁኔታ የሚያስኬዱ ናቸው እንዲህ አይነት ልቀት ያላቸው ሰዎች። ሁለተኛው ሀሳብ ያለምንም ቅድመ ሁኔታ ነው ሰዎችን የሚቀርቡ። አንዳንዴ የሻምባ አስተውለ ከሆነ አረጋዊ ሰዎች ከህፃናት ጋር ሲጫወቱ፣ ሲያወሩ፣ ሀሳብ ሲቀያየሩ እናያለን። እንዲህ ጋሽ እንትና እትዬ እንትና እንዴት እንደዚህ ያደርጋሉ ብለን ልንፈርድ እንችል ይሆናል። ግን የሚያስፈርድ አይደለም። እነዚህ ሰዎች ያለምንም ቅድመ ሁኔታ በእድሜ በዘመናቸው፣ በእውቀት በጥበባቸው ያገኙትን ልምድ ሁሉ ሳይቀር እነዚህ ህፃናት ጋር ቁጭ ብለው በመነጋገር ማህበራዊ መስተጋብርን ፈጥሯል። እድሜ አልገደባቸውም ማለት ነው። ቅድመ ሁኔታ አላስፈልጋቸውም። ሰውነት ነው የሚቀድምላቸውና ያለምንም ቅድመ ሁኔታ ሰውን በሰውነቱ ማቅረብ በእድሜ ከፍለን በምናምን ከፍለን አይደለም። ብዙ ጊዜ አሁን ይሄ ግላዊነቱ እያደገ ሲመጣ አንዳንድ የሚስተዋሉ ክፍተቶች አሉ። በቃ እኛን የሚመስል ሰው ፍለጋ እንሮጣለን። እኛን የማይመስል ሰው አለ ወይ ብለን ብንጠይቅ የለም። በቃ ሰው ሁሉ ሰውን ይፈልገዋል። ለሰው ሁሉ ሰው ያስፈልጋል። ለኔ የሻምባው ያስፈልገኛል። በየትኛውም ሁኔታ ላይ በየትኛውም አሁን የትኛውም በሚባለው ሀሳብም ሊሆን ይችላል፣ ገንዘብም ሊሆን ይችላል። የትኛውም ነገር ላይ የሻምባው ለኔ ያስፈልገኛል።
እኔም ደግሞ ለዛ ሰው አስፈልገዋለሁ ብዬ ማመን አለብኝ። ይሄ ስለሆነ ያለምንም ቅድመ ሁኔታ ለሰዎቹ ቅርብ ሆነው የሚገኙ ናቸው። በተጨማሪነት በጣም ትልቁ ነገር ስታነሳው ስለነበረ ያለመስማማት ማያስማማ ነገርን እንኳ ተስማምተህ ማለፍ ብለን የምንጠራው ይሄ በማህበራዊ መስተጋብር ሰዎች እኩል የሆነ አስተሳሰብ፣ እኩል አመለካከት፣ አንድ አይነት ዓላማ ምናምን ይኖራቸዋል ማለት አይደለም። የሚያለያዩ ሊኖሩ ይችላል፣ የሚያገናኙ ሊሆን ይችላል። አንድ ስራ እየተሰራ እንኳ በአንድ ስራ ላይ ሰዎች የተለያየ እይታ እና የአእምሮ ማዕቀፍ ሊኖራቸው ይችላል። ለምን አንድ አልሆኑም ብለን አንጠይቅም። ግን አንድ ማያደርግ ነገር እንኳ ቢኖር ያንን በግለሰብና ግለሰብ መካከል ያለውን ልዩነት የመፍታት አቅም ነው ትልቁ ነገር። ይሄ conflict resolution ብለን የምንጠራው ማለት በግለሰብ መካከል የሀሳብ ልዩነት እንኳ ቢኖር የሚያጋጫቸው ነገር ላይ ሳይሆን የሚያተኩሩ መፍትሄ ሊሆን የሚችለው ነገር ላይ የሚያተኩሩ ናቸው። ልህቀት አላቸው። በቃ ሰውን የሚናገረውን የሚሰማውን ነገር ስለሚያከብሩ በአግባቡ ይንከባከቡታል። ከዚህ ጋር ከእንክብካቤ ጋር በተያያዘ አንድን ሰው የሚፈልገውንና የሚያደርገውን ድርጊት ተገቢ ከሆነ፣ ጤነኛ ከሆነ እንደራስ አድርጎ ቆጥሮ አክብሮት መስጠት ደግሞ ትልቁ ነገር ነው። ለምሳሌ ሻምባው ምንድነው ፊልም የሚያደርግ፣ ሙሉ አዳም ምንድነው የሚሰማው ስሜት፣ ድርጊት ውስጥ ምንድነው የተወደደ ስሜት፣ የተወደደ ድርጊት፣ ሀሳብ፣ ጠባይ፣ ቅደም ተከተል ያላቸው የህይወት ልምምዶች ከሆኑ እነዚህን እናከብርለታለን። ቀድመን ግን የሆነ ነገር ማለት ይሄ ነቀፋ ከገባን እና አላግባብ የሆነ ውሳኔ ከወሰንበት ይሄን ሰው ልናግዘውም ልንረዳውም አንችልም፣ ወደዛ ሰው አንሄድም። ማህበራዊ ልህቀታችን የተገደበ ይሆናል። ማህበራዊ ልህቀታቸው ያደገ የሆኑ ሰዎች ግን በሰው ላይ አላግባብ አይፈርዱም። የሚገባውን ነገር አመክንዮአዊ በሆነ ሁኔታ ያስረዳሉ፣ ይረዳሉ፣ ይቀርቡታልም። ማቅረብ ብቻ ሳይሆን ከውስጥ በጣም ማህበራዊ ይሄ social conscience ተብሎ ይጠራል። ማህበራዊ ህሊና አላቸው። ማህበራዊ ነገሮችን የሚረዱበት የህሊና ሚዛን አላቸው። አላግባብ የሆነ ፍርድ እየሰጡ ሰውን የሚያሸማቀቁ ሳይሆኑ ያን ሰው በደንብ ከማድመጥ ጋር ስላነሳው አድምጠው ተረድተውት ከውስጣቸው ሆኖ በደንብ ከውስጥ አብላልተውና አመላልሰው ነገሩ መወሰንና መቅረብና መራቅ ያለበትን ነገር የሚያመዛዝን ህሊና አላቸው። እንዲህ አይነት ህሊናን የገነቡ ሰዎች ደግሞ ማህበራዊ ልቀታቸው እያደገ በጣም እየገዘፈ የሚሄድ ለራሳቸው ብቻ ሳይሆን ሌሎቹን የሚተርፍ ሆነው እናገኛቸዋልና እንዲህ አይነት ነገሮችን ማየት አይቻልም የሚል ነው የምጨምርበት አንድ ሀሳብ።
በጣም ጥሩ። አሁን ይህን ፕሮግራም ስናነሳው ሁላችንም በዙሪያችን እንድናይ ነው። ርቀን ሳንሄድ ወላጆች ከልጆቻቸው ጋር ምን አይነት መስተጋብር አላቸው? የልጆቻቸውን ሀሳብ በደንብ ወስደው ልጆቻቸው ምን እያሰቡ እንደሆነ፣ ልጆቻቸው ላይ ምን ነገር እንዳለ እየተነጋገሩ ነው ወይ? በትዳር መካከል እርስ በርስ ያለ መስተጋብር ምን ይመስላል? አንዳንድ ጊዜ ውሳኔ ወስነህ ንግግር ታደርጋለህ ሙሉ አዳም ማለት በተለይ በዚህ በ communication ላይ በማህበራዊ መስተጋብር ላይ ክርክሮችና ጭቅጭቆች ይበዛሉ። አንዳንድ ጊዜ እኔ ያልኩት ይሁን ብቻ ብለህ ምናልባት ሊያመዝን እኮ ይችላል የምንወስንበት ሁኔታ ማለት ነው። ግን አንዳንድ ጊዜ በትዳር መካከል ለችግሮች ምክንያት ብለን የምናስባቸው ምንድነው መስተጋብሩ ነው። እኔ ያልኩት ካልሆነ ወይም ደግሞ ይሄን ታደርጋለሽ ታደርጋለህ፣ ያ ሰው ምን ሆኖ ነው፣ በምን መረዳት ውስጥ ነው ያለው? ምናልባት ያ የሚፈልገው ሀሳብ እንኳን እንዲመጣ ከተፈለገ ማህበራዊ መስተጋብራችን ምንድነው ማድረግ ያለብን? ከሀሳቡ በፊት ባልና ሚስቶች ምንድነው ስሜታቸው ምን ይገባው መስተጋብራቸው? ለሚስቱ ዋጋ ሳይሰጥ ለባሏ ዋጋ ሳይሰጥ ሀሳቡ በኋላ ዋጋ ሊመጣ አይችልም። ስለዚህ ምንድነው በየስራ ቦታ ላይ ብንመለከት ጓደኞቻችን፣ ወንድሞቻችን፣ እህቶቻችን በእያንዳንዱ ሁኔታ ላይ እንዴት ነው የምንረዳቸው? ስለዚህ በስህተት ውስጥ እንኳን ምናልባት ሀሳብ እንኳን ስህተት ቢሆን በእነሱ ቦታ ሆነን እንዴት ነው ነገሮች የምንመዝነው ከፍ የምናደርገው? እንለያያለን። እኩል በእያንዳንዱ ሁኔታ ላይ እኩል ግንዛቤ የለንም። እኩል መረዳት ላይኖረን ይችላል። ግን ምንድነው ቀደም ብለን ስናነሳ እንደነበረው መስተጋብር ይሄ በተለይ ማህበራዊ ልህቀት የሚለው ከፍታን ነው የሚያሳየን። የሰውነትን ከፍታ፣ የበጎነትን ከፍታ፣ የስኬትን ከፍታ ያሳየናል። ሰውነትን ማስቀደም ማለት ነው። ራስን አውቆ ከሰዎች ጋር ደግሞ በጎ ነገሮችን ጤናማ የሆነ መስተጋብሮችን ህይወትን መኖር የሚያሳየን ነውና በእያንዳንዱ ህይወት ላይ ራሳችን መዳሰሱ በጎ ይሆናልና ይህን ደግሞ መፈተሽ ከዛ ደግሞ ማደግ። አሁን እኮ ራሳችን መልሰን ደግሞ እንድናሳድገው ነው። አሁን ሰዎች ሲናገሩ ብዙ ጊዜ እናዳምጣለን። ምንድን ነው የምናደርገው? ብዙ ጊዜ ከመናገር ይልቅ አንዳንድ ጊዜ የሆነ ቦታ ላይ ስንሄድ መልስ ለመመለስ ነው የምናዳምጠውም። ካዳመጥን በተለይ በዚህ በማህበራዊ መስተጋብር ላይ ወይም ደግሞ በተግባቦት ላይ ቀጣይ ያ ሰውዬ ሲናገር ምን እናገራለሁ፣ ለሚጠይቀኝ ጥያቄ ምን እመልሳለሁ ሳይሆን ሀሳቡ ምንድን ነው፣ በደንብ ሀሳቡ እየወሰደ ነው ወይ፣ የሚያግባባ ነገሮች ምንድን ናቸው፣ እንዴት አድርገን በደንብ digest እናደርገን ወደሚፈለገው ለውጥ እንዴት እንወሰደው ሳይሆን ራስን protect ከማድረግ አንጻር ራስ ምናልባት ደግሞ ከምን ጋር ይገናኛል? በራስ ከመታመን ስሜት ጋር ይገናኛል። ለራሳችን ከምንሰጠው ዋጋ ጋር ሁሉ ሊገናኝ ይችላል። አንዳንዴ ለራሳችን የምንሰጠው ዋጋ ጤናማ ካልሆነ ሰዎች ሲናገሩ የሚተችን ሊመስለን ይችላል፣ ከሀሳቡ በተለየ ሁኔታ ማለት ነው። እና የብዙ ሁሉ ድምሩ ይሆንና ይህ ግን እኛ ራሳችን ደግሞ እንድንፈትሽ እንድናይ በዙሪያችን ያለው ነገር እንድንመለከት ሁሉ ያስፈልጋል።
በጣም ጥሩ ሀሳቦችን ያነሳው፣ ግን አያይዘን ሌላ ሀሳብ እናንሳ። በተለይ እንዲህ አይነት መገለጫዎቻችን በማህበራዊ ልህቀትነት እያደጉ መምጣታቸው በህይወታችን ውስጥ ከፍተኛ የሆነ ጥቅም አለው። ማህበራዊ ልህቀት ጥቅም ነው ያለው፣ በቃ ጥቅም፣ ሙሉ ጥቅም ማለት ነው። በማህበራዊ ልህቀት፣ በስሜታዊ ልህቀቶቻችን እያደግን መምጣት፣ ብልህነትን እየተጎናጸፍን እየለበስናቸው ገንዘብ አድርገን በህይወታችን ስንተገብራቸው ብዙ አይነት ጥቅሞች ይኖሩታል። ሰውም ከመነሻው ስናየው እንደነበር ማህበራዊነት አብሮ የሚመቸው ነው። በቃ ማይመቸው አይደለም። ማህበራዊነት የሚመቸው አንድ ሰው እንዲያውም ከማህበራዊነት ልውጣ ሲል ነው ውጥረት ውስጥ እና አላስፈላጊ የሆነ የሀሳብ ሙግትና ግጭት ውስጥ የሚገባው። ነገር ግን ራሱን ምቹ ቢያደርግ ለሌላው ወንድሙ፣ ለሌላው ቅርብ ላለው ሰው፣ ለሌላው በዙሪያው ላሉ ሰዎች ሁሉ ምቹ ካደረገ ማህበራዊነትን እየወደደው እየተለማመደው ለህይወቱ አስፈላጊ የሆነውን ነገር እየተጠቀመበት እንዲሄድ ያደርጋልና ማህበራዊ ልቀቶቻችን ወይም emotional social intelligence ብለን የምንጠራው ምንድን ነው ጥቅሙ? እስከምን ድረስ ነው ጥቅሙ? እንደው በጣም ሰፊ ከመሆኑ አንጻር ዝርዝር ነገሮች ሊፈልግ ይችላል። በአበይትነት ግን መነሳት የሚገባቸው ነጥቦች ይኖራሉ እና ሻምበው ሀሳቦችን እናንሳ እዚህ ጋር።
ይቅርታ፣ ብዙ ጊዜ ያስተውለህ ከሆነ ሙሉ አዳም ህጻናትን በጣም ደስ የሚልህ እናታቸው አባታቸው በጣም የሚያቀርቡት ሰው ሲኖር በደንብ ይጫወታሉ። ስሜታቸውን በደንብ ይገልጻሉ። የምቾት ቀጠና ውስጥ ነው ያሉት። እጅግ በከፍተኛ ደስታ ማዕበል ውስጥ ነው ያሉት። ያ ማለት ነው ከእናታቸው ጋር ወይም ደግሞ ከቅርብ ቤተሰባቸው ጋር ያለውን መስተጋብር እጅግ ገንብተውታል። በጣም ጠንካራ ነው። ከዛ ደግሞ ቤተሰብ ሲኖር ምን ሲኖር ደስ እያላቸው ይመጣል። ይህ ከኛ ጋርም ይሰራል። ሁሌ በዙሪያህ ጤናማ የሆነ መስተጋብር ከፈጠርክ፣ በዙሪያህ የሚወዱ ሰዎችን፣ የሚያከብሩ ሰዎችን፣ በጎ እይታ ያላቸው ሰዎችን ከፈጠርክ ከዛ በላይ የሚፈጠር ወይም የሚሰማ ደስታ ያለ የለም። እንደውም እንደ መወደድ አይነት የሚወደድ ነገር የለም ይባላል። ሰዎቹ ሲወዱ፣ ሰዎቹ ሲያከብሩ፣ ሰዎቹ ካንተ በላይ ስላንተ ሲያስቡ የሚሰማ ስሜት በምንም ነገር አትወስደውም፣ በምንም ነገር አይለካም። ይሄ ደግሞ ቀጥታ ከአእምሮ ጤና ጋር ደግሞ ይገናኛል እና እጅግ ከፍ ያለው ደስታው በጥልቀት በደስታ ማዕበል ውስጥ እንድትሆን ነው የሚያደርግ። እንግዲህ ሳይንሳዊ እናድርገውና የአእምሮ ጤናችን እንዲጠበቅ ያደርገናል። ጤናማ የሆነ ማህበራዊ መስተጋብር ካለን፣ በዙሪያችን ያሉ ሰዎች ጤናማ የሆነ ጋር ካለን፣ የምንስማማ፣ የምንከባበር፣ እርስ በርሳችን ጥሩ link ካለን ሁሌ በጭንቀት ውስጥ እንዳንሆን፣ በድብርት ውስጥ እንዳንሆን፣ ጤናማ የሆነ አእምሯችን ጤናማ እንዲሆን ያደርገዋል። እንግዲህ ከምን ጋርም ነው የሚገናኘው ሙሉ አዳም? ብዙን ጊዜ ብቻችን ስንሆን ከሰዎቹ ስንነጠል ድብርት ስሜት ውስጥ እንገባለን። ሀሳባችን ከራሳችን ጋር ሀሳብ ነው የምንሆነው። ሁሌ አሉታዊ ስሜት ይሰማናል። ስሜታችን ለሰዎቹ አናጋራም። አንዳንድ ጊዜ በዚህ በስነ ልቦና ላይ አንድ ሰው ሀሳቡን ለሰዎቹ ሲገልጽ በዋናነት መፍትሄ በማግኘት ብቻ ሳይሆን ወይም ደግሞ መፍትሄ ከመሻት ባለፈ በዋናነት ምን ያገለግላል? ያ ሰው ስሜቱን እንዲረዳው ማለት ነው። ለምሳሌ እኔ ሀሳቤን ስገልጽ የኔን ሀሳብ በእኔ ቦታ ውስጥ ነህ ሀሳቤን በመረዳትህ ማግኘው satisfaction አለ፣ ማግኘው እርካታ አለ። ስለዚህ ማህበራዊ መስተጋብራችን አእምሯችን ወይም ደግሞ ማህበራዊ ልቀታችን አእምሯችን በጣም ይጠብቀዋል፣ ጤንነት እንዲጠበቅ ያደርጋል። ስለዚህ አንድ ሰው ችግር አጋጥሞት ዛሬ እኮ እንደዚህ ችግር አጋጥሞኛል ብሎ ያን ሰው ሄዶ ሲያወያየው፣ ያ ሰው ደግሞ እንደ ራሱ ሆኖ ሲረዳው፣ በደንብ ሲያዳመጠው፣ ችግሩን በደንብ ሲያስጨርሰው የሚሰማው እርካታ አለና የአእምሯችን ጤና እንዲጠበቅ ያደርጋል። ከዛም ባለፈ እንግዲህ ከአእምሮ ጤና ባለፈ ከማህበራዊ መስተጋብሮቻችን እንውሰደው። ጤናማ ማህበራዊ መስተጋብር እንዲኖረን፣ ተስማምተን እንድንኖር፣ ከሰዎች ጋር በፍቅር እንድንኖር፣ ከጸብና ከክርክር ውጭ እንድንሆን። አሁን ብዙ ጊዜ ከሰዎች ጋር ማንስማማው ለምንድን ነው? አሁን ለምሳሌ ቤት ላይ ስትገባ በትዳር ውስጥ መካከል ለሚፈጠር ግጭት ምንድን ነው ብለን ስናስብ የማህበራዊ ልቀት ችግሮቻችን ዝቅተኛ ነው ማለት ነው። ባል ሚስቱን ከመረዳት ባለፈ ወይም ደግሞ ሚስት ባሏን ከመረዳት ባለፈ ራሷንም እና ከሱ ጋርም ሊያገናኝ የሚችል ድልድይ በደንብ አልፈጠሩም ማለት ነው። ወይም ደግሞ ባል ወይም ሚስት እኔ ብሆንስ እሷ ቢሆንስ ምን ሆና ይሆን ምን ሆኖ ቢሆን የሚል አልገነቡም እያልን ነው አይደለ? አሁን ከፍ እናደርግ፣ ወደ ቤት ወደ ማህበራዊ መስተጋብር እንምጣ፣ ወደ ስራ ቦታ እንምጣ። ብዙ ጊዜ የማንስማማው ልንጋጭ የምንችለው ለምን ሊሆን ይችላል? በሰዎች ቦታ ሆነን ምናልባት የሰዎቹ ስህተት እንኳን ሆኖ ከሆነም እንዴት ነው ወደ በጎ ነገር ልናመጣበት የምንችልበት መንገድ? ስለዚህ ያ ካልሆነ እንዳነሳ ነው ወደ ግጭት ይወስደናል፣ ወደ አለመስማማት ይወስደናል። ከሆነ ደግሞ ምን ይሆናል? ማህበራዊ መስተጋብራችን በጤናማ አንዳንድ ጊዜ እኮ ሰዎችን በሰፈራቸው ስንመጣ ተከብረው የሚኖሩት የከሌ ልጅ ተብለው የሚኖሩት ከምን ከየት የመጣ እኮ ነው? አክብረውት በፈጠረው ማህበራዊ መስተጋብር እኮ ነው፣ በፈጠረው ማህበራዊ ልቀት እኮ ነው። ያ ሰው እኔነት ላይ ብቻ ትኩረት ያደረገ ሳይሆን ለሰዎቹ የሚኖር ነው፣ ሰዎችን የሚረዳ ነው። ስለዚህ ማህበራዊ ግንኙነታችን በጣም ከፍ ያደርገዋል። ከዛ ውጭ ደግሞ ኢኮኖሚ ብንወስደው እኮ ተመሳሳይ ነገር ነው። አሁን ስለ team ስናወራ፣ ስለ ቡድን ስናወራ እንግዲህ ለአንድ ዓላማ በጋራ የሚሰሩ ሰዎችን ልንፈጥር የምንችለው እዚያ በሀሳብ መስማማት ውስጥ ነው፣ በአንድነት ውስጥ ነው። ስለዚህ የማህበራዊ ልህቀት ከስነ ልቦና ከማህበራዊ መስተጋብር ጀምሮ እስከ እድገት ይገናኛል። ሰዎች ስራ ልታመጣ የምችል መጀመሪያ ሰዎችን ሰራተኞች ስትይዛቸው ነው። አሁን በተለይ በዚህ በ industrial psychology የሚባል አለ። የ industrial psychology ማለት በተለይ የስራ ቦታ ላይ ስነ ልቦና በተመለከተ ሰራተኞችን በጉልበት አታሰራቸውም። ሰራተኞችን በጉልበት ሳይሆን የምታሰራቸው ሰራተኞችን ስነ ልቦና አውቀህ ነው ልታሰራቸው የምችለው። ሰራተኞቹ ውጤታማ የሆነ ስራ እንዲሰሩልኝ መጀመሪያ የሰራተኞች ስነ ልቦና ማወቅ ያስፈልገኛል። የሰራተኞች ስነ ልቦና ደግሞ ምንድነው? ሰራተኞች ሊያስደስታቸው የሚችል ለሰራተኞች ምቹ ነገር ምንድን ነው? ስለዚህ link ካላደረጉት ስራ መስራት አይችሉም። ምናልባት ድርጅቱ እንደምንም ብለው አምባገነናዊ በሆነ መንገድ፣ ፈላጭ ቆራጭ በሆነ መንገድ ሰራተኞችን ዛሬ ብናሰራም ድርጅቱ ሰራተኞችን መያዝ አይችልም። Retain ወይም ደግሞ እዛ ጋር ሁሌ እንዲኖሩ ማድረግ አይችልም። ምናልባት ዛሬ ያስመዘገበው ውጤትም ነገ ላይቀጥል ይችላል። ነገር ግን ይህ ማህበራዊ መስተጋብሩ በጣም ጤናማ ከሆነ ግን ሁሌ ስኬታማ ነው የሚሆነው። አንዳንድ ጊዜ ያስተውለህ ከሆነ ሙሉ አዳም በተቋማቶች መካከል ይህ get together የሚባል አለ። አብሮነት፣ አብሮ መመገብ፣ አብሮ መዋል፣ አብሮ የሆነ ቦታ መሄድ፣ ያ ከዛ ባሻገር ነው። ከዛ ባሻገር ነው ጥቅሙ። ማለት እዛ ጋር መመገቡ ብቻ አይደለም። ምናልባት አንዴ አንዴ በጀት የለም ብትሉ ሊታሰብ ይችላል። ወይ ትንሽ ወጣ ብለው ደግሞ ተዝናንተው ወይ ትንሽ ሀሳባቸውን ተጋርተው ሲመጡ አይ ጊዜ የለም ሊባል ይችላል። ግን ይሄ እርስ በርስን ከመገንባት አንጻር፣ ስራን ውጤታማ ከማድረግ አንጻር፣ ማህበራዊ ልቀት በጣም ከፍ ከማድረግ አንጻር ትልቅ ዋጋ አለው እና በኢኮኖሚ ደረጃም ብትለካው ተቋማቶች እንደ ሀገርም እንደ ማህበረሰብም ልናድግበት የምንችልበት መንገድ ማህበራዊ ብስለት፣ ማህበራዊ ልቀት ሲኖረን ነው። ሰዎቹ ምን ሆነው ይሆን፣ ያ ሰው ምን ተረድቶ እኔ በሆን ምን ስሜት ይሰማኛል? ከራሳችን ባሻገር እኔ ከሚል አልፈን እኛ ወደሚል ስታመጣው መስተጋብር ትፈጥራለህ፣ ትተማመናለህ። ስተማመን ደግሞ ጤናማ የሆነ ነገሮች ልዩ ይፈጠራሉ።
በጣም ደስ የሚሉ ሀሳቦችን ያነሳ። ያው ጥቅሙ በእነዚህ ብቻ ይወሰናል ማለት አይደለም። መስተጋብር ውስጥ ያሉ ሰዎች ሁል ጊዜም ተጠቃሚዎች ናቸው። ማህበራዊ ልህቀታቸው ያደጉ ሰዎች ደግሞ ከዛ የበለጠ ጥቅም ያገኛሉ። ለምሳሌ እንዲያው ቀላል ሀሳቦችን እንኳ ስናነሳ ደስታን የምናገኘው፣ ተስፈኛ እንድንሆን የሚያደርገን፣ በየዕለቱ የውስጣዊ ደህንነት እንዲኖረን የሚያደርገን፣ ያ ማለት ከድብርት፣ ከውጥረት፣ ከጭንቀት፣ ከፍርሃት፣ ከስጋት፣ ከብዙ ነገር እንድንርቅ የሚያስችለን ሰዎች ጋር በዙሪያችን አለሁ እኮ፣ እነንትና እኮ ጉልበት ይሆኑኛል፣ ኃይል ይሆኑኛል፣ የሀሳብ ምንጮች ናቸው ብለን ስናስብ የሚሰማን ሁለንተናዊ ደህና መሆን ስሜት አለ ውስጣችን ጋር። ይሄ ደህንነት ነው እንግዲህ የአእምሮ ጤናችን የተስተካከለ እንዲሆን የሚያደርገው። ይሄ ደህንነት ነው ስነ ልቦናዊ የሆነ ስለ ራሳችን የምንረዳው፣ ስለ ሌሎች የሚኖረን መረዳት፣ ስለ ራሳችን ያለን አመለካከት፣ ለሌሎችም ያለን አመለካከት፣ ስለ ዓለም የሚኖረን አጠቃላይ ምልከታና አስተሳሰብ በራሱ የተስተካከለ የሚሆነው ውስጣችን ያለው ብቻ ሳይሆን በዙሪያችን ካሉ ሰዎች ጋር ከምንማረው ትምህርት ነው። እንዲያውም በስነ ልቦና በዋናነት social learning theories ተብለው የሚጠሩ አሉ። እነዚህ theories ማለት እኮ ማህበራዊ መስተጋብርን ሁሉ የምንማርባቸው ናቸው። ትምህርትን፣ እውቀትን፣ ይሄ ፊደል ቁጥር የሆነውን ነገር ብቻ ሳይሆን በዋናነት ከአካባቢያችን ምን አለ፣ የተማርነውን ነገር እንዴት እንተገብራለን፣ በምንወስዳቸው፣ በምናያቸው፣ በምንሰማቸው፣ በምንነካቸው ነገሮች ላይ ተመስርተን ራሳችን ወደሚወደድ ነገር እንድናዳብር ያደርገናል። ከዛ ውጭ እንደው የሻምበው ዝም ብለህ ብዙ ጊዜ አይተህ ከሆነ ሙያችንም ስለሆነ ሰዎች ጋር በሙያዊነት ራሱ የሚያድገው ማህበራዊ ልህቀት ሲኖር ነው። አሁን የተለያዩ ሰዎችን ልናገኝ እንችላለን። በስነ ልቦና የምክክር ቆይታ ጊዜ የተለያዩ ሰዎች ነው የምታገኝ፣ በእድሜያቸው፣ በአስተሳሰባቸው፣ ባጋጠማቸው ጉዳይ እና ሊያንጸባርቁት የሚፈልጉ ጉዳይ ይለያያል። እነዚህን ሰዎች ከስሜት ልህቀት በተጨማሪነት ግን ማህበራዊነት rapport form ማድረግ ይጠይቃል። ወደ እነሱ መቅረብ፣ እነሱን ወደኛ ማናቀርባቸው ከሆነ ምንም አይነት የምክክር አካሄድ ሊኖር አይችልም። ይህንን ከስነ ልቦና አንጻር አነሳ ነው እንጂ በየትኛው ሙያዎች ላይ ማህበራዊ የሆነ አገልግሎትን የምንሰጠው ማህበራዊ ልህቀት ሲኖረን ብቻ ነው። ማንኛውም ሰው አገልግሎት አገልጋይ ነው። በነገራችን አገልጋይነት ትልቅ ነገር ነው። ቢሮ የሚመጡ ሰዎችን በማህበራዊ ህይወታችን፣ በማህበራዊ መስተጋብራችን፣ በተለያየ ነገር እንኳ በድሩ፣ በቁቡ፣ በሀዘኑ፣ በደስታው መካከል ሰዎችን አገልግሎት ስንሰጣቸው ነው እኛ መኖራችንም ጥቅም እንዳለው የምናውቀው፣ በመኖራችንም ደግሞ ጠቃሚነታችን የሚረጋገጠው። ይህም በመሆኑ ሙያዊ የሆኑ ነገሮችን እንኳን ለማዳበርና ለመጠቀም የሚያስችለው ክህሎት እዚህ ጋር የሚያያዝ ነው። በተጨማሪነት ሰብዕናዎቻችን ራሱ ያደጉ ይሆናሉ። ለሰዎቻችን በቀረብን ቁጥር፣ ወደ ሰዎችንም ወደኛ ባቀረብን ቁጥር ሰብዕናችን የተረጋጋ፣ ምስጉንነት ያለው፣ ውስጣችንም ክብር የሚሰማው፣ ከዚህ በተጨማሪ እኔ ብቻ ብለን በጣም ራስ ወዳድነት ያለው ሳይሆን ራስን በመውደድ መካከል የሆነ ግን ደግሞ ሰዎችን በመውደድ ላይ የተመሰረተ ሰብዕና የምናዳብረው መደማመጦችን መሰረት ያደረገው የሰብዕና ልህቀታችን የሚመጣው ማህበራዊ ልቀታችን አብሮ እያደገ ሲመጣ ነውና በጣም ብዙ ከግለሰብ ጀምሮ ከማህበራዊ መስተጋብራችን ሌሎች ሰዎች ጋር የሚኖረን ነገር ጤነኛ በማድረግ ብሎም economically ም ራሱ ሰው ሰርቶ እንዲለወጥ የሚያደርገው ማህበራዊ ልቀቱ እያደገ ሲመጣ ነው። Service የሚሰጥ አገልግሎት የሚሰጥ የሚሆነውና ሰፊ ጥቅም እንዳለው ነው አንተ የሚያነሳው። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁት ቆይታ እያደረግን የሚገኘው የህይወት ገጾች ዝግጅታችን ነው። ወደ እናንተ እያደረስ ነው የሚገኝ ርዕሰ ጉዳይ ደግሞ የማህበራዊ ልህቀትን እየተመለከተ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት የህይወት ገጾች ዝግጅት ነው እየተከታተላችሁት የምትገኙ የማህበራዊ ልቀት ርዕሰ ጉዳያችን ነው። ሌሎች ሀሳቦችን እንቀጥላለን። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። የሻምባው ስናነሳ እንደነበረ ይህ ማህበራዊ ልቀት ከግለሰቡ ህይወት በየዕለቱ ከሚኖሩን የህይወት መንገዶች በተጨማሪ ሌሎች ሰዎች ጋር የሚኖረንን አጠቃላይ መስተጋብር የሚያሳድግ በመኖራችን ውስጥ ደግሞ አስፈላጊ ክህሎት እንደሆነ አይተናል። ይህ ከሆነ ማንኛችንም ብንሆን ማህበራዊ ልህቀታችን ማዳበር ሰፊ የሆነ ዋጋ የሚሰጠው ትኩረት የሚሰጠው ነገር ነው። ይህ ከሆነ እንዴት ነው ማዳበር የሚቻለው? አንዳንዴ እኩል የሆነ ማህበራዊ ልቀትና ማህበራዊ መረዳቶች አይኖረንም። ማለት መረዳቶቻችንም ከግለሰብ ግለሰብ ቅድም እንደ አቅሙ ነው የሚረዳው ሰው ስትል ነበራል። ያ ማለት ሰው ማህበራዊ የሆነውን ልህቀት የሚያዳብረው እንደተረዳበት ነው፣ እንደመጣበት፣ እንዳየው፣ እንዳስተዋለ፣ እንደተረጎመበት አቅም ስለሚለያይ ግን ደግሞ አስፈላጊ ክህሎቶቻችን ማዳበራችን በህይወታችን ጤነኛ የሆነ የህይወት መንገድ እንድንከተል ስለሚያደርገን እንዴት ነው ማዳበር የሚቻለው? ከማዳበሪያ መንገዶች መካከልስ ምን ምን መጥቀስ ይቻላል የሚለውን ሀሳብ ጠቅልለን ማንሳት እንችላለን።
ግዴታችን ነው ማህበራዊ ልቀት። ማህበራዊ ልቀት ስንል ሰዎች ጋር መግባባት፣ መጫወት፣ ከሌኮ ይግባባል ትግባባለች ከሚለው ባሻገር ነው፣ ስብዕና ነው። ምክንያቱም የሰዎችን ችግር እንደራስ አድርጎ ማየት ቅንነትን፣ በጎነትን፣ አስተዋይነትን የሚያሳየን ነው እና ይህን ደግሞ ገንዘባችን ማድረግ ማሳደግ ከፍ ማለት ያስፈልገናል በህይወታችን በጣም ስለሚያስፈልግ። ስለዚህ ራሳችን በደንብ መፈተሽ ያስፈልገናል። መጀመሪያ ምን ላይ ነው ያለሁት? ማህበራዊ ልቀቴ ምን ይመስለኛል? ሰዎች ጋር ያለ መስተጋብር ምን ይመስላል? እንደ ሰዎችን አዳምጣለሁ ወይ? ብዙ ጊዜ እጋጫለሁ ወይ? ብዙ ጊዜ እኔ ያልኩት ብቻ ካልሆነ ብዬ እላለሁ ወይ? ምን ሚዛን ላይ ነው ያለሁት? ከዛ ወዴት ልቀየር፣ ወዴት ልደግ የሚለውን ደግሞ ማየት፣ ወዴት ልደግ የስሜት ልቀት ማዳበር። የስሜት ልቀት ስንል የራስን ጠንካራ ጎንና ደካማ ጎን በደንብ መፈተሽ ያስፈልገናል። እንግዲህ የስሜት ልቀት በብዙ መንገድ የሚገለጸውና አንድ ሰው መጀመሪያ ራሱን ማወቅ፣ ራሱን መሆን፣ መጀመሪያ እኔ ጠንካራ ጎኔ ምንድን ነው፣ ደካማ ጎኔ ምንድን ነው፣ ስለዚህ ወዴት ልቀየር፣ ወዴት ከፍ ላድርገው፣ ከሰዎች ጋር ያለ መስተጋብር ምን ይመስላል የሚለው ሁሉ እንዲመዝን ያደርገዋልና ስሜትን በደንብ ማየት፣ ባስተውሎት በደንብ መሄድ ያስፈልገናል። በሌላኛው የስብዕናዎቻችን መፈተሽ ያስፈልገናል። ብዙ ጊዜ ስብዕናዎቻችን ምን ይመስላሉ? በራስ የመታመን ስሜታችን ምን ይመስላል? ለራሳችን የምንሰጠው ዋጋ ምን ይመስላል? ምክንያቱም ብዙውን ጊዜ በትክክለኛ ጤናማ በሆነ መንገድ ለራስ ዋጋ የምትሰጥ ከሆነ ለሰዎች ዋጋ ትሰጣለህ። ምክንያቱም በራስ የማትፈልገው፣ በራስ እንዲደረግ የማትፈልገው በሰዎች ማድረግ አትፈልግም። ስለዚህ በትክክለኛ ሚዛን ላይ እኛ ለራሳችን ዋጋ ካለን፣ ለራሳችን ክብር ካለን ለሰዎችም ክብር ስለሚኖረን ራሳችን በደንብ መፈተሽ ያስፈልገናል እና በእያንዳንዱ የስብዕናችን ሂደት ላይ መመዘን ያስፈልገናል። ስብዕናዎቻችን አንዳንድ ጊዜ እኔ ብቻ የምንላቸው ሁኔታዎች አሉ። እኔ ያልኩት ብቻ ነው ትክክል። አሁን ከግለሰብ እንሄድና ቀጣይ ደግሞ ወዴት እናደርጋለን? ቀጣይ ካገናኘነው ሰፈር ጋር group ጋር ደግሞ እንሄዳለን እና ስለዚህ ምክንያት ላይ ትኩረት አድርገን የምናስብ ከሆነ የምናየው ምንድነው? ምክንያት ነው፣ ሰውነትን ነው የምናስቀድመው። ስለዚህ በእያንዳንዱ የህይወታችን ምዕራፍ ላይ ራሳችን መመዘን፣ ስብዕናዎቻችን፣ በጎነታችን ማሳደግ። ሰው ደግሞ ብቻው መኖር አይችልም። ወደድንም ጠላንም በየትኛውም ምዕራፍ ብትወስደው ሰው በኢኮኖሚ የፈለገ ነገር ይሳካለት። አንዳንድ ጊዜ ሰው ሁሉ ነገር ካለ ሰው በቃ ልንል እንችላለን። መጀመሪያ ሰው ነው የሚያስፈልገው በየትኛው ሁኔታ ላይ ማለት ነው። ስለዚህ በእያንዳንዱ ሁኔታ ላይ ብንመዝነው ሁኔታዎቻቸው የሚለያዩ እንጂ እንዲሁም ስብዕናችን ከፍ እያለ ወደ ለሰዎቹ ነው የምንኖረው።
የሚገርመው ሙሉ አዳም ይሄ በስነ ልቦና ላይ መጀመሪያ ሰውን ትረዳለህ አይደለ? ሰው ነገ እንዲረዳ ፈልገህ ሰው ልትረዳ ትችላለህ። በጎ ነው እንደው ሰው መርዳት። ተከፍሎም ሰው ልትረዳ ትችላለህ። አገልግሎትም ሰው ልትረዳ ትችላለህ። ግን ደግሞ ትንሽ እሴት ደግሞ ጨምረበት። እስቲ እሴት ስትጨምርበት ምንድን ነው የምታደርገው? ያለምንም ቅድመ ሁኔታ ሰዎችን ትረዳለህ። ያለምንም ቅድመ ሁኔታ ከሌ ስትል የዚህ ሳትል በብዙ መንገድ ሳትል ሰዎችን መርዳት ስለሚያገለግል ደስ ስለሚያሰኝ ሰዎችን ትረዳለህ። ከፍ ስትል ግን ታደርጋለህ፣ ለሰዎች መስዋዕትነት ትከፍላለህ። በአንተ መኖር ውስጥ ሰዎች እንዲኖሩ ምናልባት አንተ ዋጋ ከፍለህ ሰዎች እንዲኖሩ ታደርጋለህ። ይህ የስብዕና ከፍታ ነው። ወደ ስብዕና ከፍ ይህ altruism የሚባለው ማለት ነው። ስለዚህ ማንነታችን እያደገ ሰውነታችን እያደገ ሲሄድ ለሰው ነው የምንኖረው፣ ለራሳችን አይደለም የምንኖረው። ስለዚህ ራሳችን በደንብ እንፈልገውና ማህበራዊ መስተጋብራችንን እናሳድገው፣ ለሰው እንኖር። ያኔ ነው አሁን self actualization ላይ ሰዎቹ ደርሰው ብለን ስናስቀምጥ እኮ እነ አብርሃም ማስሎ ወይም ደግሞ እነ ኔልሰን ማንዴላ ለምን የሀገራችን ሰዎች እናነሳቸው?
ማስሎ ይሄ theory ውን develop ያደረገው ሰው ነው።
theory ውን develop ያደረገው እነ ማርያም ቴሬዛ ስናነሳ፣ እነ ኔልሰን ማንዴላ የሀገራችን ሰው እነ ክቡር ዶክተር ቢኒያም ስናነሳ፣ እንደዚህ ሰዎችን ስናነሳ ለራሳቸው ነው የሚኖሩ። የሰዎችን ምሳሌ ከመውሰድ ስናነሳ ማህበራዊ ልቀት ከፍታቸውን የሚያሳየን ለሰው መኖር ነው የሚያሳየን እና ራሳችን መፈተሽ ማሳደግ ከልጅነት ጀምሮ ልጆቻችን በምን መንገድ ማሳደግ ያለብን። ልጅ አሁን ለራሱ ብቻ እንዲያተኩር አድርገን ከምናሳድግ ይልቅ አብሮ ሰው ጋር እንዲኖር፣ ለሰዎቹ እንዲያስብ፣ ማህበራዊ መስተጋብሩ ጥሩ እንዲሆን፣ ስሜቱን እንዲቆጣጠር፣ ከኔ ይልቅ ለሰው ምን ብሎ እንዲያስብ ማሳደግ ያስፈልገናልና በዚህ መንገድ መሄድ ይገባናል።
በጣም አንድ ሀሳብ ስላነሳ በጣም ልጆቻችን የምናሳድግበት መንገድ በጣም ትኩረት የሚሰጠው ተመልካቾቻችንን በጣም ሊያስተውሉት ይገባል። አንዳንዴ በአስተዳደጋችን የቤት እንስሳ ቤት ውስጥ አለ። ለምሳሌ ውሻ ቤትን በመጠበቅ የሚታወቅ ታማኝነት የተሰጠው ጠባይ ነው። እንግዲህ ለውሻ ታማኝነት የሚገልጠው ነው እና እዛው ይታሰራል። አሁን በብዙ ሰፊ የሆኑ ከተሞች ላይ በምናስተውልበት አስተውሎት ከምልከታችን አንጻር ግን ልጆችን ከምንም ነገር እንዳይገናኙ የተገለሉ እስከማድረግ የሚያድጉበት መንገድ አለ። ይሄ ልህቀት እንዳይኖራቸው ያደርጋል። አንዳንዴ በጣም ወሳኝነት ያላቸው የእድሜ ክልሎች አሉ። ለማህበራዊ ልቀትም ለስሜትም ለብዙ መስተጋብሮችም መሰረታዊ የሆኑ እነዚህ እድሜዎችን አግለን በጣም ጨቁነን በጣም አስረን የምናሳድጋቸው ከሆነ ከሚፈለገው የልህቀት ደረጃ ከመድረስ ይልቅ ራሳቸውን ያገለሉ፣ የሚጠራጠሩ፣ ብዙ በራስ መተማመን የሚጎላቸው እስከ መሆን ያደርሳልና ከልጆች አስተዳደግ ጋር በተያያዘ እጅግ በጣም በጣም ግልጽ ቅርብ የሆነ ነፃነት ያለው ግን ደግሞ ልክና ወሰን አግባብነት ያለውን ነገር መከተል እጅግ መሰረታዊ ሆኖ እናየዋለን። በተጨማሪነት ግን ራሳችን ያለምንም ቅድመ ሁኔታ ለሰዎች እንቅረብ፣ ሰዎቻችን እንዲቀርቡን፣ ሌሎቹ እንዲቀርቡን እኛ ራሳችን ማቅረብ፣ ንቁ የሆነ አድማጭ፣ ልባዊ አድማጭ መሆን ተገቢ ነው። የሌሎቹን ሰዎች ስሜት፣ ሀሳብ፣ ድርጊት፣ ህይወት በአጠቃላይ ያጋጠማቸውን መጥፎ ሁኔታ የደረሱበትን መልካም ስኬት አስተውለን በአግባቡ ከሰዎች ጋር ቅርብ በሆን ቁጥር እኛ ራሳችን ወደ ሰዎች እንቀርባለን፣ ሰዎችም ያቀርቡናል። ይሄ መስተጋብር ነው እንግዲህ እየጠነከረ መጥቶ በጣም ጠንካራ እንዲሆን የሚያደርገው። ከዚህ በተጨማሪ ግን ማህበራዊ እሴቶቻችን በጣም መውደድ አለብን። እሴት መልካም ነገር ነው። መስተጋብርን የሚያዳብር ባህል በጣም መልካም ነገር ነው። ልህቀትን የሚሰጥ የምንኖርበት አኗኗር ዘይቤ በራሱ መሰረታዊ ነገር ነው። ለምሳሌ ከስራ ሲሄድ አንድ ሰው ተናዶ ሄዶ ሌላውን ባልደረባውን ሁሉ ሲረብሽ ሊውል ይችላል። ስለዚህ እኛ ራሳችን ቅድም ስታነሳ እንደነበር ውሏችን በአግባቡ ማድረግ፣ ጤነኛ ማድረግ፣ ስነልቦናዊ የሆነ ደህንነት ስሜት እንዲሰማን የሚያደርግ የአኗኗር ዘይቤን መመስረታችን በጣም ትልቅ ነገር ነው። ማንበብ መቻል አለብን። ንባብ አይምሮን የሚገራ ነው። ሰብአዊነትን የሚያሳድግ ነው። ሰው ሰው ነው፣ ግን ደግሞ የሰውነት ድርጊቱን የሚያሳድግለት ነው። የአይምሮ ልህቀቱን የሚያሳድግ ነው። ማህበራዊ ልህቀቶችን ሁሉ እንዲያድግ ያደርጋል። እነ ማንዴላን፣ እነ የክብር ዶክተር ቢንያምን፣ ሌሎቹን በዓለም አቀፍ ደረጃ ያሉ ሰዎችን ስናነሳ ምን እየሆን ያ ልህቀታቸው ከስሜት ከምን ወጥቶ በጣም ለሰው በመኖር የሚታወቁ ናቸው። ይህን ያመጡት ከየት ነው? ከእድገታችን፣ ከስሜታችን፣ ከአስተውሎታችን፣ ዓለምን ከምንረዳበት አውድ ጋር የተገናኘ ስለሆነ እያንዳንዱን ነገር ከማህበራዊ ልህቀቶቻችን ጋር ማስተሳሰራችን ወሳኝነት ይኖረዋል። በአጠቃላይ ግን ማህበራዊ የሆነ ልቀት በህይወታችን እጅግ አስፈላጊ ነው። እኛ ራሳችን ለሰዎቹ በምናደርገው፣ ለምናገለግለው፣ ለምንናገረው፣ ላለን እውቀት፣ ላለን ጥበብ፣ ለቀጣይ ትውልድ ለምናስተላልፋቸው በጎ ስነ ምግባር፣ ሞራላዊ የሆኑ ነገሮች፣ የሰብዕና ልዕልና ከፍታ ኖሮን ለምንሰራው ስራ ሁሉ በአጠቃላይ ወሳኝነት ካላቸው የህይወት ክህሎቶቻችን፣ የህይወት ብቃቶቻችን መካከል አንዱ ማህበራዊ ልቀት ብለን የምንጠራው ነው። ቅድም ስታነሳ መግቢያ ላይ እንደነበረው ብዙዎቹ በኢትዮጵያ የአኗኗር ዘይቤም ስናየው ማህበራዊነት የሚታይበት ነው። ማህበራዊ ልቀቶቻችን ከነዚህ መቀዳትም ይችላል።
እንደ ባህር እንደ ውቅያኖስ ሆኖ የሚያገለግል ብዙ እሴት ብዙ ባህል ስላለን ይህንን በስነ ልቦናዊ ስሪት በማህበራዊ አኗኗራችን ስንገነባው ደግሞ ብዙ ነገር ያተርፍልናል። ይህን ማድረጋችን ጥቅሙ ከፍ ያለ እንደሆነ እንረዳለን። ክቡራትና ክቡራን ተመልካቾቻችን በያላችሁበት የማህበራዊ ልህቀትን በተመለከተ ነበር የተነጋገር። ሙሉ አዳም ታምሮና ሻምባ ወርቄ አብረናችሁ ቆይታ አድርገናል። የካሜራ ባለሙያዎቻችን በአጠቃላይ የስቱዲዮ ተረኞቻችንና በብቃት ደግሞ ዳይሬክተራችን ይህን ዝግጅት ወደ እናንተ እንዲደርስ አድርገዋል። በያላችሁበት ሆናችሁ ስለተከታተላችሁን ከልብ ነው የምናመሰግን። ማህበራዊ ልህቀት ርዕሰ ጉዳያችን ነበር። ጤና ይስጥልን። መልካም ጊዜ ይሆንላችሁ።